ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube channel የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።
ሰላም ጤና ይስጥልን። የሰዋሰው ቅምሻ አድማጮቻችን፣ ሰዋሰው ቅምሻ ሰዓቱን ጊዜውን ጠብቆ ወደ እናንተ ሊደርስ ዝግጅቱን አጠናቆ መጥቷል። ከዚህ ከስቱዲዮ እኔ ሀና አባይነህ፣ አሸናፊ ሰለሞን እንዲሁም ናትናኤል ምትኬ ፕሮግራሙን እየመራን ለ2 ሰዓታት ያክል ከእናንተ ጋር ቆይታ የምናደርግ ይሆናል። እንደተለመደው የሰዋሰው ቅምሻን ቆንጆ ቆንጆ ፕሮግራሞች ይዘን መጥተናል። የሳምንቱን ወሬዎች፣ ሳምንቱን በታሪክ ድንቃድንቅ ወሬ እንዲሁም ከሰዋሰው ፖድካስቶች ኔትወርክ YouTube channel እየተገኘ አንድ ቆንጆ የፖድካስት ፕሮግራምም ይኖረናል። እነዚህን ፕሮግራሞች እንግዲህ ወደ እናንተ እያደረስን ቆንጆ ቆይታ የምናደርግ ይሆናል። እንዴት ናችሁ ናቲ፣ አሹ?
እንዴት ነሽ ሀኒቾ? እንዲያው ሀኒቾ ቀደመችን እንጂ እኛማ ለመምጣት ያሰብነው መተናል መተናል
መተናል በአመቱ ብለን ነበር።
መተናል መተናል እያለን ነው ለመምጣት አስበን የነበረው።
ሙልሙል አልጋገረች ይሆናል።
አልጋግቶ ብላ እኮ አፋችን አዘጋችን።
በዛ ነበር መጀመሪያ ነበር።
እንደ አጠቃላይ መተናል መተናል፣ ሬዲዮኑን ይዘናል። አድማጮቻችን በትርታ 97.6 ከእናንተ ጋር ለ2 ሰዓት ቆይታ ልናደርግ ነው። አየሩ ጨጋጋማ ነው። የቡሄ በዓል እየመጣ ነው። ሙልሙል ልንበላ ነው፣ ልንመረቅ ነው። አድርሰናል አይቻልም።
አዎ ግድ ነው። በዛ አርገሽ ጋግሪ።
አድርሰናል አይቻልም።
የለም ግድ ነው፣ መሰጠትም አለበት እኮ። በአመት አንዴ ለሚመጣ የቡሄ በዓል ሲመጣ ደግሞ ለጨፋሪዎቹ የሚገባቸውን ሽልማት ማበርከት ግዴታ ነው።
ቡሄ አይመስልም
በጭራሽ። ካለ ጅራፍ፣ ካለ ቡሄ፣
ካለ ኩበት ሽታ ክረምቱ ላይ እኮ ራሱ የሚፈጥረው ነገር ጭስ እዛ ተራርቆ ታያለ እንዳልከው የጅራፍ ድምፅ አለ፣
ኩበት ሙልሙል ሽታ፣ የኩበት ሽታ በጣም ደስ የሚል ድባብ ያለው ጊዜ ነው ያለንበት።
ሌላው ደግሞ transition መሆኑን ያሳይሻል። አዲስ ዓመት መዳረሻ ነው ይሄ። ውስጥሽ ራሱ ፈገግ ማለት ይጀምራል። አዲስ ዓመት ሊመጣ ነው፣ ፀሐይ ሊሆን ነው፣ በጋ ሊሆን ነው የሚለው ራሱ ትልቅ ስሜት የሚፈጥር ነው ከቡሄ መምጣት ጋር በተያያዘ።
ልክ ነው። እንደው አድማጮቻችን ገና 2 ቀን እየቀረው ምን ነው እንደዚህ አደማመቃችሁት ማለታቸው አይቀርም። እኛ የምናገኛት ጊዜ ይቺ ናት። ምክንያቱም ከነገና ምናልባት ነገም ችቦ ይበራል ምናምን የቤተ ክርስቲያን ፕሮግራሞች የሚካሄዱበት ጊዜ ነው። ልጆች ገና ካሁኑ በየሰፈሩ በየቤቱ የተለያዩ አካባቢ ባሉ የንግድ ሱቆች ጭፈራውን ያደሩት ይዘዋል።
ያው የወንዶቹን አነሳችሁ እናንተ፣ የሴቶቹ አሸንዳ በዓል
የሴቶቹም አሸንዳ እንሻገራለን ብዬ ነው። እንዳጠቃላይ የተለያዩ በተለይ ቡሄ ሲመጣ የሚወጡ ግጥሞች አሉ አይደል? በጣም ጀበና ጀግና።
እስኪ አንድ ላኒ እስኪ ግጠምላት በእናትህ።
የኔ መሀንያ አንበሳ ገዳይ ነው። አንድ እዛ ማዶ አንድ ድንጋይ፣ እዚህ ማዶ አንድ ድንጋይ፣ የኔ መሀንያ አንበሳ ገዳይ ሲባል ግን የእንስሳትና የዱር እንስሳትና ጥበቃ ባለስልጣን ደግሞ አንበሳ መግደል ህገወጥ ነው።
እዛ ማዶ አንድ ጄሪካ፣ እዚህ ማዶ አንድ ጄሪካ፣ የኔ ማንዬ ልትሄድ ነው አሜሪካ።
አይ ሀኒ ሁሉ ባገር ነው ብላለች ሀኒዬ።
ባይሆን እሱ ይሁንልኝ።
እንደ አጠቃላይ ቡሄ ሲመጣ ደግሞ ሌላው በጣም ከሚያስደስቱን ነገሮች በጠቅላላ የሚወጡት ግጥሞች፣ የሚወጡት ስንኞች
Update የሚሆኑ ናቸው። አዳዲስ ግጥሞች ሰሚያለሽ።
Creative ናቸው ልጆቹ ራሱ።
ከተማ ላይ ያሉት ነገሮች እንደዛ ናቸው። ሃይማኖታዊ ይዘቶች ደግሞ በትክክለኛው ስርዓቱን ጠብቆ የሚደረጉ ስርዓቶች እንዳሉ ሁሉስ ደግሞ በከተማ ውስጥ ሰውን ለማሞጋገስ፣ ለመሸለም፣ ለመመረቅ ደግሞ የሚካሄድበት ጥረት እጅግ በጣም የሚያስገርሙ ናቸው። በማስቀጠል ደግሞ ሴቶችን ሳምንት መለስ ብለን ስናይ አልባሱ የሚባሉ ምን አይነት ስሪት ተሰርተው እየተመለከትን ነው። ምን መጣ ስንል አሸንዳ መጥቷል ደግሞ።
አዎ አሸንድዬ፣ ሶለል የተለያዩ በሰሜናችን የሀገራችን ክፍል የሚከበሩ ከአዲስ ዓመት መምጣት ጋር በተያያዘ የሚከበሩ የሴቶች በዓል አለ። ይህ በዓል ደግሞ ወደ ከተማችንም እየመጣ ነው። ካያችሁ ከተማ ውስጥም የተለያየ የባህላዊ አልባሳት፣ የጸጉር አሰራር እንዲሁም ደግሞ የሚያገለድሙት ኮባ አለ፣ የኮባ ቅጠልና ባህሉ በራሱ ደስ ይላል ወደ ከተማ መምጣቱ።
በጣም አዎ። በብዛት በዓሉ ሲከበር የምናየው በፊት በፊት በተለይ እንዳልከው በሰሜኑ የሀገራችን ክፍል በገጠራማ አካባቢዎች ነበረ። አሁን ግን ዘመናዊ ተደርጎ በዓሉ በደንብ በቃ recognize ተደርጎ ከተማ ውስጥ ሲከበር ማየት፣ በጣም የሚያማምሩ አልባሳትን የጸጉር style ኦችን ማየት ራሱ በጣም ደስ ይላል። ባህልን እንደዚህ አምጥቶ
ትታይ በአደባባይ ነው
ሲከብር ማየት ራሱ በጣም ደስ የሚል ነገር ነው። በጉጉት የምንጠብቃቸው በዓላት ናቸው ሁለቱ።
ልክ ነው አድማጮቻችን፣ ፕሮግራማችንን እንግዲህ እንደዚህ የባህል ድባብ ባለው ስሜት ጀምረነዋል። እንደተለመደው የተለያዩ የመዝናኛ ወሬዎቻችን ሳምንቱን በታሪክ እንደዚሁም ደግሞ ከቴክኖሎጂም ከድንቃድንቁም ሁሉንም በአይነት በአይነቱ ይዘን መጥተናል። አብራችሁን ስላላችሁ አብራችሁንም ስለምትቆዩ ጭምር እጅግ አድርገን እናመሰግናችኋለን። ከሙዚቃ ግብዣ በኋላ ተመልሰን ስንገናኝ ሰሞነኛ ጉዳዮቻችንን እናነሳለን። አብራችሁን ሁኑ።
ተመልሰን መጣን። ውድ አድማጮቻችን ያላችሁ ትርታ ኤፍኤም 97.6 ነው። ፕሮግራማችን ደግሞ ሰዋሰው ቅምሻ ነው። እንግዲህ ከቡሄ በዓል ጋር በተያያዙ የተለያዩ ሙዚቃዎችን እየተገባበዝን የተለያዩ ፕሮግራሞችን እያወራን ስለ በዓሉ አንዳንድ ነገር እያልን እንዲሁም ደግሞ ከሰዋሰው ፖድካስት ኔትወርክ የተገኙ ፕሮግራሞችን እየጋበዝን በሰዋሰው መልቲሚዲያ የተገኙ ሙዚቃዎችንም እንደዚሁ እየተገባበዝን እስከ መጨረሻው አብረን እንዘልቃለን። አብራችሁን ስለምትቆዩ እጅጉን እናመሰግናለን። በዚህ ሳምንት እንግዲህ አንዳንድ ዜናዎች ይኖራሉ። ፊልም ላይ እንዴት ናችሁ?
ማየት ነው መስራት ነው?
ማየት። አዎ፣ ፊልም ስናነሳ እንግዲህ ፕሮፌሰር ኃይሌ ገሪማን የማያውቃቸው ሰው የለም ብዬ አስባለሁ። በተለይ ደግሞ ኢትዮጵያዊ፣ አፍሪካዊ የሆኑ ፊልሞችን በመስራት ይታወቃሉ። እንግዲህ ፕሮፌሰር ኃይሌ ገሪማ አድዋ፣ ሰንኮፋ፣ ጤዛ የሚል ዓለም አቀፍ ሽልማት ያገኙ ፊልሞችን ሰርተዋል። እንዲሁም ደግሞ በአሜሪካ ውስጥ የፊልም ትምህርት በመስጠት ይታወቃሉና የጎንደር ዩኒቨርሲቲ የፊልምና የቲያትር department በስማቸው አዳራሽን ሰይሞላቸዋል ማለት ነው።
በጣም እኔ ጤዛ የሚለውን ፊልም በጣም ነው የምወደው። በነገራችን ላይ እኔ በጣም በቃ ማለት እንደውም ያየሁት በደንብ በሰል ሳልል በፊትም ነው። የዛኔም በጣም ጭንቅላቴ ውስጥ ከተቀረጹብኝ ፊልሞች መካከል ነው። ደግሜ አሁንም ሳየው ደግሞ እንደዚህም መስራት እንደሚቻል ለዓለም ያሳዩበት፣ አስመስክረውበት ከዛ ደግሞ እውቅናን ያገኙበት ጭምር ናቸው። እሳቸው ነገራቸው በዚህ ብቻ የሚቋጭ አይደለም። በጣም ትልቅ ለሀገር ባለውለታ የሆኑ አባትም መምህርም ናቸውና ከዚህም በላይ ይገባቸዋል።
ያው ጤዛ ማለት እኮ በፓን አፍሪካን ፊልምና ቴሌቪዥን ፌስቲቫል በኦጋዱጉ በ2009 ሽልማት ያሸነፈ ትልቅ ፊልም ነው አይደል? በደርግ ጊዜ ኢትዮጵያ ውስጥ የነበረውን ሁኔታም የሚያሳይ ትልቅ ፊልም ነው። ብዙ ሰውም የሚወደው ፊልም ይመስለኛል።
አዎ፣ ብዙ ፊልሞች ሰርተዋልም እንዲሁም እንዳልሽውም ዓለም አቀፍ ሽልማቶች አግኝተዋል። አድዋ የሚለው ፊልም የአፍሪካ ድልን በተመለከተ የሰሩ ፊልም ትልቅ ሽልማት አግኝተዋል። እንዲሁም ደግሞ ሰንኮፋ ከአፍሪካ ድል ጋር በተያያዘ ነው ይህም ፊልም የተሰራው። ጤዛም እንዳላችሁት ደግሞ ስለ ስደትና ፖለቲካ የሚያጠነጥኑ ፊልሞች ናቸው። እነዚህ ፊልሞች እንግዲህ ዓለም አቀፍ ሽልማቶች አግኝተዋል። እንደውም አንድ አባባል አላቸው ፕሮፌሰር ኃይሌ ገሪማ፣ ታሪኩን የማያከብር ትውልድ መቼም ታሪክ አይሰራም፣ እንደ አመድ ክምር በኖና ተበትኖ ይጠፋል እንጂ ይላሉ። እና ታሪክ ላይ በጣም የሚሰሩ ናቸው። ረጅም ጊዜም ወስዶባቸውም ቢሆን የፊልምን ስታንዳርድ ጠብቀው የሚሰሩ ናቸው። በተለይ ደግሞ አፍሪካዊ ፊልምን በመስራት ይታወቃሉ። በስማቸው እንግዲህ አዳራሽ ተሰይሞላቸዋል ማለት ነው።
ሌላው በሳምንቱ ከተሰሙ ጉዳዮች መካከል በጣም አንድ ያስገረመኝ ጉዳይ ነበር እና ምናልባት ይሄ ብዙ ጊዜ ይባላል፣ ሰው ሽንት ቤት ሲቆይ ስልኩን እየጎረጎረ ነው ምናምን የሚባል አይነት፣ ሽንት ቤት ይዛችሁ አትግቡ ምናምን በጣም የሚባልበት ጊዜ አለና አሁን የወጣ ጥናት ነው ስመለከት ወንዶች በአመት እንግዲህ 7 ሰዓት በመታጠቢያ ቤት ውስጥ ያሳልፋሉ ተብሏል። አሁን ደግሞ
አዎ፣ ግን ምቹ ቦታም ይመስለኛል እኮ ቁጭ ብሎ ስልክ ለማየት።
ነው። ብዙ ጊዜ ሰው ስልኩን ይዞ ነው የሚገባው ሽንት ቤት። ግን ከዛ ጋር ተያይዞ የሚመጡት ችግሮች ደግሞ በሰውነታችን ላይ ራሱ የሚመጣው ተጽዕኖ ቀላል አይደለም። በጣም ከባድ ነው። እንዲህ እንደ ቀልድ የምናልፈው አይመስለኝም።
አይመስለኝም። አዎ ልክ ነሽ አንቺው። እና አዲስ በተደረገው ጥናት እንግዲህ ወንዶች በአመት በአማካኝ 7 ሰዓታትን የሚጠቀሙት በመታጠቢያ ቤት ውስጥ ነው ይላል። ነገር ግን እንግዲህ ይሄ የሚሆነው ማለት እየተጠቀሙ አለመሆኑ ላይ የንጽህና ጉዳይ ጋር ምናምን ሳይሆን እንዲሁ በቃ ከውጥረት ከቤተሰብ ግርግር እረፍት ለመውሰድ መሆኑ ነው። ይሄኛው በጣም አስገራሚ ጉዳይ የሆነብን። የጥናቱ ውጤት እንግዲህ እንደሚያሳየው ብዙ ወንዶች መታጠቢያ ቤትን ለራሳቸው ሰላማዊ ቦታ አድርገው ይቆጥሩታል ነው የሚለው።
እንግዲህ ከዕለት ተዕለት የቤት ውስጥ ስራዎች፣ ከልጆች ጋር ወከባ፣ እንደዚሁም ደግሞ የትዳር የጓደኛ ጋር የሚፈጠር ውጥረትን ለመራቅ ይህንን ቦታ እንደ መጠለያ ይጠቀሙበታል መባሉ ባሳለፍነው ሳምንት ከሰማናቸው ጉዳዮች መካከል አንደኛው ነው። ተመራማሪዎቹ እንደሚያረጋግጡት እንግዲህ በመታጠቢያ ቤት ውስጥ የሚጠፋው ጊዜ መጸዳጃ ቤትን ከመጠቀም በተጨማሪ ስልካቸውን ለማየት፣ ለብቻቸው ለማሰላሰል ወይንም ደግሞ እንደዚሁ ዝም ብሎ ለመቀመጥ እንደሚያገለግል ጭምር ነው የተሰማው። ይህ ግኝት እንግዲህ በብዙ ወንዶች በቤት ውስጥ የሚያጋጥማቸውን ጫናና የሚፈልጉትን የግል የጊዜ ፍላጎትን የሚያሳይ መሆኑ ጭምር ተነግሯልና ይህ ነገር ምናልባት አስተውላችሁ ከሆነ በየአካባቢያችን በየራሳችን ራሱ ሳያጋጥመን አልቀረንምና ያስገረመኝ ጉዳይ ሆኖ ነበር ባሳለፍነው ሳምንት።
ግን አይመከርም ለማለት ነው።
የማይመከረው ግን ሽንት ቤት ረጅም ሰዓት መቀመጥ፣ ስልክ ይዞ መቀመጥ ምናምን ነው። ይሄኛው የዚህኛው ጥናት ትንሽ ለየት የሚያደርገው ምንም አይነት በቃ ገብተው እንደ መጠለያ ነው፣
ሲጸዳዱ ሲጠቀሙ
እንደ መደበቂያ ነው።
ዝም ብለው ገብተው ቁጭ ይላሉ። በቃ
መኝታ ቤታቸው አይሆኑም። ታዲያ ለምንድን ነው ያስፈልገው እኮ ነው።
አሁን ብዙ ጊዜ እንዳልሽው ነው፣ መኝታ ቤትም ቢሆኑ ሰው ሊመጣ ይችላል። ሽንት ቤት ግን ግልሽን ነው፣ በግልሽ ነው የምትጠቀሚው። ስለዚህ ማንም መጥቶ አይረብሽሽም። እንደ መደበቂያ ነው ማለት ነው።
ከባድ ነው። ወደ
ሽንት ቤት ውስጥ meditate ማድረግ ትንሽ
ከባድ ነው በጣም። የምትቀመጥበት ቦታ መምረጥ አለብን። ወደ ሶስተኛው ዜና ስናልፍ ደግሞ በዚህ ሳምንት ከዩቲዩብ የሰማነው አንድ ዜና አለ። ዩቲዩብ እንግዲህ ለብዙዎች የገቢ ምንጭ መሆን የቻለ፣ አሁንም ኢትዮጵያ ውስጥም እንደምናውቀው ብዙ ሰዎች የሚሰሩበት የ social media ድረገጽ ነው። ታዲያ ዩቲዩብ በዚህ ሳምንት ያወጣው ዜና ምን ይላል? በአሜሪካ በሰው ሰራሽ አስተውሎት የታገዘ የእድሜ ማረጋገጫ ልሞክር ነው ነው ያለው። ከዚህ በፊት እንደሚታወቀው የተጠቃሚዎችን እድሜ ዩቲዩብ የሚያውቀው account ኣቸውን create ሲያደርጉ፣ የጂሜል account ኣቸውን create ሲያደርጉ የሚያስገቡትን እድሜ ተመልክቶ ነው። አሁን ግን የእድሜ ማረጋገጫው ህጻናትን ከአዋቂዎች ከዚህ ቀደም በተመለከቷቸው የቪዲዮ አይነቶች ላይ ተንተርሶ መለየት ይችላል ነው የተባለው ማለት ነው። ማረጋገጫው ተጠቃሚዎች ለምዝገባ ያስገቡትን እድሜ ይተዋል ነው የተባለው። እሱን ወደ ጎን በመተው በራሱ መንገድ እድሜያቸውን ለማረጋገጥ እንደሚሞክር ነው የተዘገበው ማለት ነው። ተጠቃሚው ከ18 ዓመት በታች መሆኑን ካረጋገጠም ዩቲዩብ ከእድሜ ጋር ተያይዞ የሚጥለውን የቪዲዮ ፖሊሲ ተጠቃሚው ላይ ተፈጻሚ እንደሚያደርግም ነው የተነገረው። ስለዚህ አንተ እድሜ ከ18 ዓመት በላይ ነው ብሎ የሚያስገባ፣ ነገር ግን እድሜው ከ18 ዓመት በታች የሆነ ሰው የሚያየውን content መቆጣጠር ይችላል ማለት ነው በዚህ በአዲሱ ፖሊሲ። እነዚህ ፖሊሲዎች አንዳንድ ቪዲዮዎችን ካለማሳየት እስከ እረፍት እንዲወስዱ እስከ መሞከር ድረስ የሚደርስ እርምጃን ነው የሚወስደው። የሰው ሰራሽ አስተውሎቱ በማረጋገጫው ወቅት ከ18 ዓመት በላይ የሆነን ተጠቃሚ ከ18 ዓመት በታች ነው ብሎ በስህተት ካረጋገጠ ግን ተጠቃሚው መታወቂያና ሌሎች መንገዶችን ተጠቅሞ ማስተካከል ይችላል ነው የተባለው። አንተ ከ18 ዓመት በታች ነህ ብሎ ቪዲዮ ማየት ቢከለክልህ አንተም መታወቂያና ሌሎች ማስረጃዎችን አቅርበህ ታረጋግጣለህ ማለት ነው።
ማስረጃዎችን በማቅረብ
ነገር ግን በርካታ ዩቲዩበሮች ይህንን የዩቲዩብ ሀሳብ በመቃወም ፊርማ ማሰባሰብ ጀምረዋል። በቂ የተጠቃሚ ጥበቃ በሌለበት ወቅት ተጨማሪ የእድሜ ማረጋገጫ ማምጣት የሰዎችን የመረጃ ነጻነት የተጋፋ ነው ነው ያሉት። ከዚህ በፊትም በተደጋጋሚ በፌስቡክም የተመለከትነው ነገር ነው። የሰዎችን መረጃ ካለ ፈቃዳቸው ወይንም በማያውቁበት መንገድ፣ እነሱ በማያስቡበት መንገድ የተጠቃሚዎችን መረጃ ይሰበስባል ተብለው social media ዎች በብዙ ይተቻሉ እና ዩቲዩብንም አሁን ይህንን ማድረግ የሚጀምር ከሆነ የሰዎችን የመረጃ ነጻነት የሚጋፋ ነው ብለው ነው የተቃወሙት ማለት ነው። በተጨማሪ ሰዎች የሚመለከቱትን ሁሉንም ቪዲዮ በሰው ሰራሽ አስተውሎት ታግዞ መከታተል ግለሰባዊነትን ወይም privacy ን ራሱ መጋፋት ነው ብለዋል እና ዩቲዩብ ግን ይህንን ሁሉ ወደ ጎን ትቶ ይህንን ሙከራ እንደሚጀምር ነው የገለጸው ማለት ነው። ከዚህ ጋር ተያይዞ እያነሳ ነውም ነበረ ናቲ፣ ለተጠቃሚዎቹ ብቻ ሳይሆን content ይዘት ለሚያዘጋጁትም ሰዎች ጭምር የሚጠቅም ጎን ሊኖረው ይችላል። ይሄ demography ን ስንመለከት የትኛው የእድሜ ገደብ ውስጥ፣ የትኛው የእድሜ group ውስጥ ያሉ ሰዎች የትኛውን ቪዲዮ ይመለከታሉ የሚለውን ለማየት ስንፈልግ የተሻለ ልክ የሆነ መረጃ ሊኖር ይችላል። ሰዎች ካስገቡት በተለየ AI የሚከታተለው ከሆነ የትኛው ቪዲዮ ይታያል በየትኛው እድሜ ባሉ ሰዎች የሚለውን በተሻለ መልኩ ለማወቅ ይረዳል ብዬ አስባለሁ እኔ በግሌ።
እንዳልሽው ነው። አሁን ጉግል ላይ ስትሞይ update ም ይደረጋል እኮ የአረለ የትውልድ ቀንሽን update ማስተካከል ትችያለሽ።
እንዳልሹም ደግሞ እድሜያቸው የማይፈቅድላቸውን ሰዎች የሚከለክልና የሚፈቅድ የራሱ ሕግ አላቸው social media ዎች። እንግዲህ ፊርማ ሲያሰባስቡ የነበሩት ከ18 ዓመት በታች የሆኑ ሰዎች ናቸው፣ ልጆች ናቸው ብዬ ነው የማስበው። ምክንያቱም አንዳንዴ ያልተፈቀዱ ነገሮችን ልጆች ሲያዩ ልትመለከች ትችላለሽ፣ እድሜ መቆጣጠሪያ ስለሌለው ማለት ነው። ግን ይሄ AI መምጣቱ ጥሩ ጎን አለው ብዬ ነው የማስበው። ምክንያቱም ልጆች እድሜያቸውን በመጠነ መልኩ ነው ይዘቶችን ማየት ካለባቸው ማየት ያለባቸው። ከዛ ውጭ ግን ብዙ ችግሮችም እየተፈጠሩ ያሉት እኮ social media ላይ ያሉት ውጥንቅጦች ናቸው። ያለ እድሜሽ የማይገባሽን ነገር ታያለሽ። ከዛ በኋላ ብዙ ማህበራዊ ቀውሶች ይፈጠራሉና ሁሉም ነገር ከእድሜ ጋር ሲሆን ጥሩ ነው። በእድሜያቸው content ማየታቸው፣ content መፍጠራቸው በራሱ ትልቅ ነገር ነው ከእድሜያቸው ጋር በተያያዘ። ስለዚህ ጥሩ ቴክኖሎጂ ነው ብዬ ነው ጥሩ ጎኑን የማስበው።
አዎ ልክ ነው። ያው ሁሉንም ችግር ይፈታል ማለት ባይሆንም ነገር ግን ጥሩ ጎን የሚኖረው እርምጃ እንደሚሆን ተስፋ እናደርጋለን። እኛም እኔ ጋር ያለው መረጃ ይህንን ይመስላል።
ጥሩ መረጃ ደረሽን። ለአድማጮቻችን ሙዚቃ ተገባብዘን ተመልሰን የምንገናኝን የሚሆነው። ተመልሰን ከመገናኘታችን በፊት ግን ከሰዋሰው ፖድካስት ኔትወርክ የተገኘ አንድ ቆንጆ አስተማሪ ፕሮግራም ጋብዘናቸው ጭምርም ነው የምንመለሰው። አብራችሁ እንድትቆዩ በትህትና እንጋብዛለን። ያለነው ከልቦ በቀረበው በትርታ 97.6 ነው። ፕሮግራማችን ደግሞ ሰዋሰው ቅምሻ ነው። እኛ ተመልሰን እንመጣለን። አብራችሁን ቆዩ።
ሰዋሰው ቅምሻ ዘወትር እሁድ በዚህ ሰዓት።
እንደ አውሮፓውያን አቆጣጠር በ2006 ዓ.ም. ናንዶ ፓራዶ የተባለ የኡራጋይ ዜግነት ያለው ሰው አንድ Miracle in the Andes የተባለ ተአምር በሚመስሉ ክስተቶች የተሞላ መጽሐፍ ጽፎ አሳተመ። ለሰሚ ግራ በሚያጋባ ተአምር ነው እንጂ ሌላ ምን ይሆናል የሚያሰኝ ታሪክ በመጽሐፉም ተጽፏል። ታሪኩ ደግሞ የ23 ዓመቱ ናንዶ የዕድሜ እኩያው ከሆኑ ጓደኞቹ ጋር ከባህር ጠለል በላይ 3600 ሜትር ላይ በሚገኝ ምህረት የለሽ አካባቢ ለ72 ቀናት በሕይወትና በሞት መካከል ያሳለፈውን የስቃይ ጊዜም ያሳየናል። ይህ ታሪክ ዓለማችን ካስተናገደቻቸው ጥቂት በሕይወት ለመቆየት የተደረጉ ትግሎች ውስጥ እጅግ አስጨናቂው፣ እልህ አስጨራሹና የጽናት ጥግ የታየበት፣ ሰብአዊነትና ሞራልም የተፈተኑበትም ነው። የሰው ልጅ ነፍሱን ለማትረፍ ሲል ምን የማያደርገው አለ የሚያሰኘውን ይህንን ታሪክ እንዲህም አስቀመጥንላችሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንድትጀምሩ እያልን እንደዚህ አስገራሚ መረጃዎችም ወደ እናንተ እንዲደርሱ የደውል ምልክቷን ጫን ማለትም አይርሱ። ጊዜው በፈረንጆቹ አቆጣጠር October 12 1972 ዓመተ ምህረትም ነው። የኡራጋይ Air Force ፌርቻይልድ የተባለው አውሮፕላንም 45 ሰዎችን ይዞ ከኡራጋይ ዋና ከተማ ሞንቲቪዲዮ ወደ ሳንቲያጎ ቺሌ ለመጓዝም ተነሳ። በአውሮፕላኑ በሳንቲያጎ ቺሌ ለነበራቸው ጨዋታ የሚጓዙ በአስሮቹ መጨረሻና በ20ዎቹ መጀመሪያ ላይ የሚገኙ ኦልድ ክርስቲያን ክለብ የተባለ የራግቢ ጨዋታ ቡድን አባላት ከቤተሰቦቻቸውና ከጓደኞቻቸው ጋር እንደዚሁም ደግሞ አምስት የበረራ አስተናጋጆችም ይገኛሉ። በረራውን በአዛዥነት የሚመራው ዋና ፓይለት ኮሎኔል ጁሊዮ ሴሳር ፌራዳስ የ5111 ሰዓታት የበረራ ጊዜ ልምድ ያለው የአየር ኃይል አብራሪ የነበረም ሲሆን አውሮፕላኑን የሚያበረው ዳንቴ ሄክተር ላጉራራ ከተባለው ረዳት አብራሪ ጋር በጋራ በመሆን ነበር። በበረራው በዋነኝነት የራግቢ ቡድኑ በአርጀንቲና በሚደረገው ግጥሚያ ላይ ለመሳተፍ የተደረገም ሲሆን በአውሮፕላኑ 10 ትርፍ መቀመጫዎች ስለነበሩ ግን የቡድኑ አባላት ጓደኞቻቸውና የቤተሰብ አባላት አብሯቸው እንዲሄዱ ጋብዟቸው ነበር። በሰላም መንገዳቸውን ጀምረው በደቡብ አሜሪካ በሚገኙ የአንዲስ ተራራ አካባቢ የደረሱት እነዚህ የራግቢ ቡድን አባላት ግን በመጥፎ የአየር ሁኔታ ጉዟቸው ተስተጓጉሎባቸው እንዳሰቡት ሳይሆን ቀርቶ በአርጀንቲና ሜንዶዛ እንዲያርፉም ተገደዱ። በተራሮች የነበረው ወጀብ ይረጋጋል በሚል አንድ ቀን በአርጀንቲና አድረው በ October 13 ወደ ቺሌ የነበረባቸውን ጉዞ ለመቀጠልም ተነሱ። በ October 13 የነበረው የአየር ሁኔታ ግን በረራው ላይ አሉታዊ ተጽዕኖንም አሳድሯል። ጠዋት ላይ ገና የአየር ሁኔታው መሻሻል የሚቀረው የነበረውና ከከሰዓታት በኋላ ደግሞ ሙሉ በሙሉ ለጉዟቸው አመቺ እንደሚሆን የሚጠበቅ የነበረም ሲሆን በዚህም ፓይለቱ በረራውን አዘግይቶ ከአርጀንቲና ሜንዶዛ ከሰዓት በኋላ 8 ሰዓት ከ18 ደቂቃ ላይ ተነሳ። አውሮፕላኑ አቅጣጫውን ወደ ደቡብ አድርጎ በ18,000 ጫማ ከፍታ ላይ በመሆን በአርጀንቲና ወደሚገኘው የአውሮፕላኖች አቅጣጫ ጠቋሚ ማላርጊ radio beacon አቀና። ዋናው ፓይለት ፌራደስ ከዚህ ቀደም በአንዲስ ተራሮች ላይ 29 ጊዜ በረራዎችንም አድርጓል። በዚህ በረራ ደግሞ ዋና የአውሮፕላኑ መቆጣጠሪያ ላይ የነበረውን ረዳት አብራሪ ላጉራራን እያሰለጠነ የነበረም ሲሆን ከአንዲስ በላይ ሆነው በመብረር ላይ ሳሉ ግን የአንዲስ ተራሮች በደመና ሸፍነው የነበሩ በመሆናቸው በረራውን አስቸጋሪም አድርጎት ነበር። 9 ሰዓት ከ21 ደቂቃ ሲሆን ረዳት አብራሪው ላጉራራ ለአየር ትራፊክ ተቆጣጣሪዎች ከአንድ ደቂቃ በኋላ ቼሌ እንደሚደርስ አሳወቃቸው። አንዳንዶች ላጉራራ የተሳሳተ ስሌት ተጠቅሞ ቼሌ የሚደርስበትን ሰዓት እንደተሳሳተ የሚናገሩ ሲሆን ረዳት አብራሪው ላጉራራ ግን ግምቱን ያስቀመጠው በሬዲዮ ሲግናሎች ላይ ተመርኩዞም ነበር። አውሮፕላኑ ቼሌ ለመግባት የሚቀረው ትክክለኛ ሰዓት 11 ደቂቃዎች የነበረም ሲሆን በስህተት ለማረፍ እንደተቃረበ አስቦ በዝቅታ መጓዝ በመጀመሩ ችግር አጋጠመው። የአንዲስ ተራሮች ካቋረጡ በኋላ በዝቅታ ወርዶ መብረር የነበረባቸው ካፒቴኑና ረዳት አብራሪው ገና በተራሮቹ መሃል ሳሉ በዝቅታ መብረር በመጀመራቸው ከፊት ለፊታቸው ካሉ ተራሮች ጋር መላተም ዕጣ ፋንታቸው ሆነ። አብራሪዎቹ አውሮፕላኑን ከፍ ለማድረግና ከግጭት ለመትረፍ ቢሞክሩም እጅግ ዘግይተውም ነበር። አውሮፕላኑ ከተራሮቹ መሃልም ወደቀ። ከተራሮቹ ጋር ከነበሩት ተደጋጋሚ ግጭቶች የተረፈው የአውሮፕላን አካልም በበረዶ ላይ ተንሸራቶ በማረፍ ከባህር ጠለል በላይ 3600 ጫማ ላይ በሚገኝ በዓለማችን ካሉ እጅግ አስፈሪ ለሕይወት አስጊ ከሆኑ ቦታዎች አንዱ በሆነ ቦታ ናንዱን በሕይወት የተረፉ የቡድኑን አባላት አስቀራቸው። በሕይወት የቀሩት ተጓዦችም እጅግ ከባድ ሁኔታ ላይ ወደቁ። ለመተንፈስ እጅግ አስቸጋሪ፣ ቅዝቃዜው ደግሞ ይሄ ነው ተብሎ ለመግለጽ የሚያስቸግር ቦታ የነበረም ሲሆን አንዳንድ ተጓዦች ላይ የደረሰው ጉዳት ደግሞ እጅግ ከበድ ያለም ነበር። እምብዛም ጉዳት ያልገጠማቸው ሰዎች ከባድ ጉዳት ውስጥ የነበሩትን ሰዎች ማገዝም ጀመሩ። አንዳንዶች አጥንታቸው ተሰብሮ፣ ሌሎች ደግሞ በማይታይ የውስጥ ጉዳት ለሞት ተቃርበው የነበረም ሲሆን ከባለ ታሪኮቹ አንዱ የሆነውና Miracle in the Andes የተባለው መጽሐፍ ጸሐፊ ናንዶ ደግሞ ራሱን ስቶም ነበር። በአውሮፕላን ውስጥ ከነበሩት 45 ተጓዦች ካፒቴኑን ጨምሮ 12 ሰዎች ወዲያውኑ ሕይወታቸው አልፎ፣ አንዳንዶቹ ደግሞ በቀረው የአውሮፕላን ክፍል ውስጥ ሕይወታቸው አልፈው የተገኙም ሲሆን ሌሎች ደግሞ ከነወንበራቸው በበረዶው ውስጥ ተቀብረው የሞቱም ነበር። እጅግ ዘግናኝ የነበረው የአካባቢው ቅዝቃዜ አደጋው በደረሰበት የመጀመሪያው ቀን negative 22 ዲግሪ ፋራናይት ይደርስም ነበር። ይህንን ቅዝቃዜ መቋቋም ያልቻለ ሰውነታቸውን ለማሳረፍ ናንዶና ሌሎች የቡድኑ አባላት ወደ አውሮፕላኑ ቅሪት ውስጥ በመግባት ቅዝቃዜ የሚገባባቸውን ክፍተቶች በሻንጣዎቻቸው ለመድፈን ሞከሩ። እነ ናንዶ የሕይወት አድን ሰራተኞች ደርሰው ከአደጋ እንደሚያተርፏቸው በመጠበቅ በዛ አስቸጋሪ ቦታ የሚያሳልፉት ቀን ያ የአደጋ ቀን ብቻ እንደሚሆን አስበው ነበር። ነገር ግን ይህ ስህተት ነበር። ነጭ ቀለም ያለው አውሮፕላን ሊያውም ከግማሽ አካሉ ከላይ ተቆርጦና አንሶ ላይን የሚያጭበረብር ነጭ በረዶ በተሞሉ ተራሮች መሃል ለይቶ መመልከት በአውሮፕላን ወይንም በሄሊኮፕተር ከላይ ለሚያስሱ የህይወት አድን ሰራተኞች የማይታሰብ ነበር። ገና በመጀመሪያው ቀን ከባድ ጉዳት ከደረሰባቸው ሰዎች ውስጥ አምስቱ ሕይወታቸው አለፈ። በቺሌ ከእንግሊዙ ራግቢ ቡድን Old Boys Club ጋር ለሚያደርጉት ግጥሚያ ያደረጉት ጉዞ ላይ ጓደኞቻቸውና ቤተሰቦቻቸውን ይዘው ከሄዱት ውስጥ አንዱ የነበረው ናንዶ እናቱና ታናሽ እህቱ አብረውት እንዲሄዱ አድርጎ የነበረም ሲሆን በሚያሳዝን ሁኔታ ግን የናንዶ እናት ሕይወቷ ሲያልፍ፣ ታናሽ እህቱ ደግሞ ከባድ ጉዳት ደርሶባት ነበር። በወቅቱ ራሱን ስቶ ኮማ ውስጥ የነበረውና ከተረፈ በሕይወቱ እጅግ የሚጸጸትበትን እህቱንና እናቱን ይዞ መሄድ የሚል ውሳኔን እንደወሰነ ያላወቀው ናንዶ ለ3 ቀናት ያህል ሳይነቃም ቆይቶ ነበር። አደጋው በዚህ መልኩ ሁለተኛ ቀኑን ያዘ። ለአደጋው መነሻ የሆነው መረጃ የሰጠው ረዳት ፓይለትም ከባድ ጉዳት ደርሶበትና በላዩ ላይ ዕቃ ተደርምሶበት የነበረም ሲሆን ከነበረበት ስቃይ ለመገላገል በአቅራቢያው የነበሩትን ጠርቶ ሽጉጥ ይዛችሁ ከሆነ እባካችሁ ግደሉኝ እስከ ማለትም ደርሶ ነበር። ምንም እንኳን ጥያቄውን ተቀብለው ሕይወቱን ባያጠፉትና ከስቃዩ ባይገላግሉትም እሱ ግን በደረሰበት እጅግ ከባድ ጉዳት ምክንያት ብዙም ሳይቆይ ሕይወቱ አልፏል። እጅግ ቅዝቃዜ ባለበት ሁኔታ ውስጥ ስንሆን የሰው ልጅ አካል ብዙ ካሎሪን የሚያቃጥል ሲሆን በሰውነት ውስጥ የሚገኘው energy ም በእጅጉ ይመነምናል። በዚህም ከወትሮ በተለየ የረሃብ ስሜት የሚሰማን ሲሆን ይህ የሚረባ ምግብ ላልያዙት ለነናንዶ መጥፎም ዜና ነበር። የያዟቸውን ሻንጣዎች እያራገፉ ጥቂትም ብትሆን ምግብ ፍለጋ የያዙት ናንዶና ጓደኞቹ ያገኙትን ነገር ቢኖር በርካታ ሲጋራዎች፣ ከረሜላና ወይን የመሳሰሉ አንጀት ጠብ የማይሉ ምግቦችም ነበሩ። መችና እንዴት ከዛ አስፈሪ አስጊ ሁኔታ እንደሚወጡ የማያውቁት እነዚህ ሰዎች ሞት የሰማይ ያህል ርቋቸው የሚበሉት የሚጠጡት እንኳን ሳይኖራቸው ቀናትን አሳለፉ። ትንሽ ቀን ከሚያሳጥረው የአካባቢው አየር ጋር ግብ ግብ ገጥመው ቶሎ ቶሎ የሚተነፍሱት እነናንዶ የውሃ ጥማቸው እየበረታ መጣ። ከምግቡ ላይ ውሃ አሳሳቢ ነበርና ትንሽ እንኳን ጥማችንን ጋብ ቢያደርገው ብለው የደረቀ አፋቸውን ቀዝቃዛ በረዶ ማድረግ ቢጀምሩም ይህ ግን የሚበጃ ሀሳብ አልነበረም። በቅዝቃዜ እየሞተ የነበረ አካላቸው ላይ ጭራሽ በረዶ አድርገውበት በሰውነታቸው የነበረው ሙቀት እየቀነሰ መጣ። ኃይላቸውም እየተዳከመ እየሳሳም ሄደባቸው። ችግር ብልሃትን ያስተምራልና አንድም ሁለትም ሳይሆን እልፍ ችግሮች ውስጥ የተዋጡት ናንዶና ጓደኞቻቸው ለውሃ ጥም መፍትሄ ብለው ያሰቡት በረዶን በዕቃ አድርጎ በማቅለጥ መጠጣትን አሰቡ። በባዶ የወይን ጠርሙሶች ውስጥ ውሃ አድርገው እየጠጡ ቀናቸውን ቢገፉም ከመካከላቸው ከስር ከስር ሰዎች መሞታቸው ግን አልቀሩም። በ10ኛው ቀን የሞት ሽረት ትግል ውስጥ የነበረችው የናንዶ ታናሽ እህት ሕይወቷ ማለፉን አወቁ። ናንዶ ይህንን ሲያስታውስ እንቅልፌን ተኝቼ ስነቃ ራሴን ሲኦል ውስጥ አገኘሁት ሲልም ይገልጸዋል። ነገር ግን ከዚህ በላይ የሚያስደነግጥና ልብን የሚያሸብር ነገር ተፈጠረ። በአውሮፕላኑ ስብርባሪ ውስጥ ባገኙት ትንሽዬ ሬዲዮ ለማመን የቸገራቸው ዜና ሰሙ። እነሱን በተመለከተ ይደረግ የነበረው የፍለጋ እንቅስቃሴ መገኘት ባለመቻላቸው እንደቆመም ተረዱ። ከዚህ በላይ ምን ወሽመጥ የሚቆርጥ ነገር ይኖራል? ይህኔ ነበር የሚያድነን ይመጣል ብለው መጠበቃቸውን አቁመው በራሳቸው ሕይወታቸውን ለማትረፍ መሞከር መጀመር እንደነበረባቸውም የተረዱት። ይህን ለማድረግ ግን ሰውነታቸው መጠንከር፣ ኃይልን ማግኘት አለባቸው። ነገር ግን የሚላስ የሚቀመስ በሌለበት ያንን እንዴት ማድረግ እንደሚችሉ የሚያውቅ አልነበረም። በዚህ ጊዜ ናንዶ እጅግ አስደንጋጩንና አብሮት የነበሩትን ሁሉ አፍ አስከፍቶ የቀረ ውሳኔን ተናገረ። የሞተውን ፓይለት ልበላው ነው አለ። የናንዶ ውሳኔ የምናስበው እስኪጠፋን ድረስ ሊያስገርመን ይችላል። በአንድ ወቅት እውቁ ፈላስፋ ኸርበርት ስፔንሰር የሰው ልጅ ከዝንጀሮ ነው የመጣው ብሎ ቻርለስ ዳርዊን የጻፈውን የፍጥረት መነሻ የሚል ጽሑፍ ካነበበ በኋላ Survival of the Fittest ብሎ ዓለም ለጠንካሮችና ራሳቸው ከሚገጥሟቸው ተለዋዋጭ ሁኔታ ጋር አላምደው ችግሮቻቸውን ለሚወጡት ናት አለ። እውነት ያለው ይመስላል። የሰው ልጅ ከዚህች ዓለም ጨካኝና ምሕረት የሌላቸው ገጽታዎች ራሱን በፍጹም መደበቅ አይችልም። የመጣውን መጋፈጥና ማለፍ በየትኛውም የሕይወት መስመር ላይ ካለ ሰው የሚጠበቅም ነገር ነው። ማድረግ ያለብንን ሁሉ አድርገን ራሳችንን በሕይወት ማቆየት አለብን። ነገር ግን ማድረግ ያለብንን ሁሉ ስንል ምን ድረስ መሆን አለበት? ሰብአዊነት፣ ሞራልና እምነት ልክና ስህተት የሆነውን ነገር እንድንረዳ ከማድረጋቸውም በላይ ቅድሚያ ለራሳችን የማንሰጥባቸውን ሁኔታዎች ያስቀምጡልናል። ነፍሳችንን ግን እንወዳለን። ልናጣት ያልን ጊዜ ደግሞ ይህ ተፈጥሯችን ገዝፎ ሰብአዊነታችንን ይፈታተንብናል። በናንዶም ላይ የሆነው ይኸው ነው። ጓደኞቹ የሰሙትን ማመን አልቻሉም። ነገር ግን ከነበሩ ሰዎች አንዳንዶቹ ተመሳሳይ ሐሳብ እያሰቡ እንደነበረና በናንዶ ሐሳብም እንደሚስማሙም ገለጹ። ምንም እንስሳ ሆነ ተክል በሌለበት ቦታ ሰብአዊነታቸውን የተፈታተነውን ይህን ውሳኔ መወሰን የግድ ሆነባቸው። ያንን ካላደረጉ እጣ ፋንታቸው ሞት እንደሆነ የተረዱት እነዚህ ሰዎችም ድርጊታቸውን በፍጹም እንደ ስህተትም አላዩትም። በዚህ ሰዓት በሕይወት የነበሩት 27 ሰዎች ነበሩ። የሰው ልጅ እንዲህ ያለ ሁኔታ ላይ ሲገኝ በራሱ ራሱን በሕይወት ለማቆየት ምን ድረስ ሊሄድ እንደሚችል ያሳየውን ከባድና ለመስማት የሚዘገንን ነገርም አደረጉ። ከፓይለቱ ጀምሮ የሞቱትን ሰዎች መመገብ ጀመሩ። በዚህ ሁኔታ ሕይወታቸውን ማቆየት የቻሉት ናንዶና ጓደኞቹ በተራሮቹ መሃል 17 ቀንን ቢያሳልፉም የስቃያቸው መጨረሻ ግን እጅግ ገና ነበር። በ17ኛው ቀን በነበሩበት ቦታ ከባድ አደጋም ተፈጠረ። በእኩለ ሌሊት እጅግ ትልቅ የበረዶ ክምር ወደ ነበሩበት የአውሮፕላን ስብርባሪ ክፍል በፍጥነት እየወረደ ሲመጣም ተመለከቱ። ከጥቂቶቹ በስተቀር በአውሮፕላኑ አካል ውስጥ የነበሩት ሰዎችን ቀበራቸው። በዚህም 8 ተጨማሪ ሰዎች በዛኑ ቀን ሕይወታቸው አለፈ። ከጊዜ በኋላ ግን የበረዶ ክምሩ ቀልጦ የአውሮፕላኑ ክፍል በድጋሚ መታየቱ የተረፉ ሰዎች ትንሽም ቢሆን ከብርዱ የሚከላከልላቸውን መቆያ በድጋሚ አገኙ። የሞቱትን ሰዎች መመገባቸውን የቀጠሉት ናንዶና ጓደኞቹ እዛው መቀመጣቸው ትርፉ ሞት መሆኑን በመረዳታቸው ቀስ በቀስ እያሉ ጉዞ ለማድረግ ቢሞክሩም የሚቻል ግን አልሆነም። በተራሮቹ አካባቢ የነበረው በረዶ ጉልበት ድረስ እግርን የሚያሰምጥ፣ ካሉበት ከፍታ የተነሳ ቀጭን የነበረውን አየር ለመተንፈስ የሚያስቸግር በሆነበት፣ ጥምን የሚያረካ ውሃ ባልነበረበት ሁኔታ ያንን ያህል አድካሚ ጉዞ ማድረግ ቀላል አልነበረም። በእንቅርት ላይ ጆሮ ደገፍ እንዲሉም ሰዎች ያሉበት መከራ አልበቃ ብሎ የፀሐይ ብርሃን የሚያንጸባርቀው በረዶ፣ የበረዶ አይነ ስውርነት የሚባል ከአካባቢው ጋር ተያይዞ የሚመጣ የማየት ችግርም አስከትሎባቸው ነበር። በዚህ አስጨናቂ ጊዜ እነ ናንዶ ላይ የደረሱት አደጋዎች እንደ ሰው ምን ያህል ተሰባሪ እንደሆንን የሚያስታውሱንም ናቸው። ናንዶና ጓደኞቹ ከባድ ከሆነው ከበረዶ ላይ ተንጸባርቆ ከሚመጣው ብርሃን አይናቸውን በመጠኑም ቢሆን ለመከላከል በአውሮፕላን ስብርባሪ ካገኟቸው ቁሳቁሶች መነጽር መሰል ነገር በመስራት አይኖቻቸውን ለመሸፈን ሞከሩ። ይህንንም አድርገው የማይደፈረውን ለመድፈር ወደ ቺሌ የእግር ጉዞን ለማድረግ ወሰኑ። ናንዶም ከቺሌ ብዙ እንደማይርቁ ፓይለቱ ሲናገር እንደሚያስታውስ ነገራቸው። የሚገርመው ግን ያሉበት ቦታ ከቺሌ ቢያንስ 60 ኪሎ ሜትሮች ርቀት ላይ የሚገኝ ነበር። ይህንን ያክል ኪሎ ሜትሮች ለዛውም በዛ አስቸጋሪ ሁኔታ ውስጥ ሆኖ መጓዝ ታዲያ ሰው ሆኖ የሚቻል ነው ብላችሁ ታስባላችሁ? እነ ናንዶ ግን በሕይወት ለመትረፍ እየሞከርን ብንሞት ይሻላል የሚለውን መርጠው ጉዟቸውን ጀመሩ። የሕይወት ሩቡን እንኳን ያልኖሩት ገና በአስራዎቹና በሀያዎቹ መጀመሪያ እድሜ ላይ የሚገኙት ናንዶና ጓደኞቹ ብዙ ችግሮችን እያሳለፉ ሰዎች የማይደፍሯቸውን ከባድ ውሳኔዎች የደፈሩም ናቸው። ካርሊስቶ ፔዝ የተባለው ሰው ከአውሮፕላኑ ስብርባሪ ውስጥ ካገኘው ጨርቅና ከመዳብ ሽቦ በመንገዳቸው ላይ ሲያርፉ የሚተኙበትን ቦርሳ መሰል ቁስ ወይንም sleeping bag ሰርቶ ሰጥቷቸውና ያስፈልጉናል ያላቸውንም በቦርሳቸው አከማችተው ናንዶ ከጓደኞቹ ሮቤርቶ ከኔሳና ከአንቶኒዮ ቪንቲን ጋር በመሆን አደጋው ከደረሰ በ61ኛው ቀን ጉዟቸውንም ጀመሩ። በዚህ ቀንም 16 በሕይወት የነበሩ ሰዎች በአደጋ ቦታ ቀርተው ነበር። ናንዶና ጓደኞቹ የመጀመሪያውን ተራራ ለማለፍ 3 ቀናት ፈጅቶባቸው የነበረም ሲሆን ምንም እንኳን አንዱን ተራራ ጨርሰን ስናልፍ አረንጓዴና ነፈስ ያለው ፍጡር ያሉባቸውን ቦታዎች እናያለን ብለው ጠብቀው የነበረ ቢሆንም ከተራራው ጀርባ ያገኟቸው ግን ሌሎች ተራሮችም ነበሩ። ይህን ጊዜ ነበር በጉዞ ከነበሩት አንዱ አንቶኒዮ ቪቲን የያዘው ምግብ አይበቃንም ብሎ ወደኋላ ለመመለስ የወሰነው። ናንዶና ሮቤርቶ ደግሞ እንደምንሞት እናውቃለን፣ ነገር ግን ለመትረፍ እየሞከርን እንሙት በማለት ጉዟቸውን ቀጠሉ። በዚህ መልኩ እየወደቁና እየተነሱ ለ8 ቀናት ያህል ተጉዘው በስምንተኛው ቀን አንድ ወንዝ ጋር ደረሱ። ከበረዶ ክምር ስርም አረንጓዴ ተክሎች መመልከት ጀምረው ተስፋን ያገኙት ናንዶና ሮቤርቶ ልባቸውን የሚያሳርፍ ነገር ከወንዙ ማዶ ተመለከቱ። ከወንዙ ባሻገር አንድ ሰውም አዩ። ያ ሰው መልሶም ያያቸው ሲሆን ወንዙን ተሻግረው ሊያገኙት ግን ባለመቻላቸው እዛው ባሉበት ሌሊቱን ለማሳለፍ ወሰኑ። በነጋታው ያ ሰው ተመልሶ የመጣ ሲሆን ወረቀትና እስክሪብቶ ይዞ በመምጣት እነማን እንዲሆኑ እንዲጽፉለት በወረቀትና እስክሪብቶ ከድንጋይ ጋር በማሰር ወረወረላቸው። ናንዶም ሞቷል ተብለው ፍለጋቸው የተቋረጠ ከአውሮፕላን አደጋ የተረፉ ሰዎች እንደሆኑ ጽፎ መለሰለት። ምግብ እንደሌላቸው፣ ከዚህ በላይ መራመድ እንደማይችሉና ሌሎች እየሞቱ ያሉ ጓደኞቻቸው በተራሮቹ መሃል እንደሚገኙም ጻፈለት። ይህ ሰው ሰርጂዮ ካታላን የሚባል የቺሊ ገበሬ የነበረ ሲሆን ምንም እንኳን እሱም ከከተማ እጅግ ርቆ የሚገኝ ቢሆን ከ10 በላይ ለሚሆኑ ሰዓታት በፈጀ በፈረስ ተጉዞ እርዳታና የህይወት አድን ሰራተኞችን ይዞ በመምጣት በ December 20 1972 ዓ.ም.
የነፍስ አድን ስራ ተካሂዶ በሕይወት የተረፉትን ሰዎች ማጓጓዝ ተጀመረ። በቀጣዩ ቀንም የቀሩትን ሰዎች በመውሰድ ይህ በታሪክ የማይረሳ የሆነውን ክስተት መቋጫም አገኘ። በዚህ ክስተት ዓለም ያየው ሰው ነፍሱን ለማትረፍ የሚሄደው ርቀት ግን ሁሌም ከሰዎች ልብ ውስጥ የማይጠፋና ጉድ እስከ ወዲያኛው እያሰኘ ሲያስደንቅ የሚኖር ነው። ገና በለጋ ዕድሜው ስቃይና መከራን ጥግ የቀመሰው የአሁኑ የ75 ዓመቱ ናንዶም Miracle in the Andes በተባለው መጽሐፉ ላይ በእያንዳንዷ ቅጽበት ሲሰማ የነበረውን ጥልቅ ስሜት ይተርካል። እንድታነቡትም እንጋብዛለን። ሰላም ቆዩን። ለቻናላችን አዲስ እንግዳ ከሆናችሁ subscribe በማድረግ እንደዚህ አስገራሚ መረጃዎችን ከኛ ያገኙማልን። እንደዚህ አይነት ምስሎች በፍጥነት ወደ እናንተ ይደርሱ ዘንድም የደውል ምልክቷን ጫን ማለት አይርሱ እያልን እንዲያው ሀሳብ አስተያየት አለኝ የምትሉም ከሆነም በ comment መስጫው ላይ ሀሳቡትን ጣል ሊያደርጉልን ይችላሉ።
ተመልሰን መጣን። ውድ አድማጮቻችን ያላችሁ ትርታ ኤፍኤም 97.6 ነው። ፕሮግራሙ ደግሞ ሰዋሰው ቅምሻ ነው። የዚህ ሳምንት የሰዋሰው ፖድካስት ኔትወርክ ፕሮግራሞች ምንድን ናቸው የሚለውን እንዲሁም ደግሞ በሰዋሰው ፖድካስት ኔትወርክ ስር የሚገኘው የሳይንስና ቴክኖሎጂ ቻናል አለን፣ ገብታችሁ subscribe አድርጋችሁ ብትመለከቱ በዚህ ሳምንት ከሰራናቸው ፕሮግራሞች GPT-5 ምንድን ነው የሚለውን በሀና አባይነህ ቆንጆ ተደርጎ ተዘጋጅቶልናል። ከዛም አለፍ ብለን ደግሞ በ Who is Who playlist ውስጥ ብንገባ የኒና ሲሞን የህይወት ታሪክ፣ የሙዚቃ የህይወት አጀማመሯ ምን ይመስላል፣ ከዛስ ምን አይነት ውጣ ውረዶችን አሳለፈች የሚለውን በአሸናፊ ሰለሞን ቆንጆ ተደርጎ ተዘጋጅቶልናል። ከዛም አለፍ ስንል ደግሞ በስፖርት playlist ኣችን ውስጥ ሻካሪ ሪቻርድሰን ሰሞኑን ከባሏ ጋር በኤርፖርት ውስጥ ባነሳችው ጸብ የተለያዩ ዘገባዎች የተዘገቡ ይገኛሉ። የጸቡ መነሻ ምንድን ነው? አሁንስ ሻካሪ ሪቻርድሰን ከባለቤቷ ጋር ያለችበት ሁኔታ ምን ይመስላል የሚለው በጥሩ ሁኔታ ተዘጋጅቶልናል። እሱንም ገብታችሁ ብትመለከቱ ታተርፉበታላችሁ። በሰዋሰው tip playlist ውስጥ ብንገባ ደግሞ አምስት ዓለም አቀፍ ሽልማቶች ያገኙ አፍሪካዊ ፊልሞች እነማን ናቸው የሚለው ነው። ከእነዚህ ውስጥም አንድ የኢትዮጵያ ፊልም አለ። የትኛው ነው የሚለውን የሰዋሰው ፖድካስት ቻናል ውስጥ ገብታችሁ በመመልከት ታገኙታላችሁ። የዚህ ሳምንት እንግዲህ የሰዋሰው ፖድካስት ኔትወርክ ፕሮግራሞቻችን ይህንን ይመስላሉ።
በጣም ደስ ይላል። እንደተለመደው በየጊዜው የተለያዩ ፕሮግራሞችን በሰዋሰው ፖድካስቶች ኔትወርክ እንደምናዘጋጅ የሚታወቅ ነው። አድማጮችም ቢገቡ በተለየ መልኩ ብዙ አይነት ጉዳዮችን የሚዳስስ፣ ከብዙ አይነት ጉዳዮች ፕሮግራሞችን እየሰራ የሚያቀርብ ቆንጆ የዩቲዩብ ቻናል ያገኛሉ ብለንም ተስፋ እናደርጋለን። የሚማሩበት፣ የሚዝናኑበት ቆንጆ ቻናል ነው ሰዋሰው ፖድካስቶች ኔትወርክ ዩቲዩብ ቻናል። በሰዋሰው መልቲሚዲያም የሚዘጋጅ ነው። እንዲያዳምጡ፣ እንዲማሩ፣ እንዲዝናኑም እንጋብዛለን። አድማጮቻችንን እናመሰግናለን።
ልክ ነው። ከዚህ በማስቀጠል ደግሞ ምናልባት በሰዋሰው ፖድካስት ኔትወርክ የሚሰሩ የተለያዩ ፕሮግራሞች፣ ይዘት ያላቸው ፕሮግራሞችን ከዚህ በፊት ናትናኤል ሲነግረን ከነበሩ ቪዲዮዎች መካከል በዚህ ሳምንት በጣም አስገራሚ ህይወት ክፍል የነበራት ኒና ሲሞን፣ ትክክለኛ ስሟ የቀድሞ ስሟን እስከ መለወጥ ያደረሳት፣ ሰው ዋጋ ለሚፈልገው ነገር ዋጋ ለመክፈል ምንም ማድረግ እንደሚቻል የሚታይባት ድንቅ ባለተሰጥኦና የብዙዎች ምሳሌ የምትሆን እንስት ናትና ከእሷ ጋር የተያያዘውን ፕሮግራም ለአድማጮቻችን እንጋብዛቸው። ከዛ በፊት ግን የሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናልን subscribe በማድረግ የምትማሩባቸው የተለያዩ ቁም ነገሮችን የምታገኙባቸው ይዘቶች አሉና subscribe በማድረግ ቤተሰባችን እንድትሆኑ እንጠይቃለን። ሳይንስና ቴክኖሎጂም ሌጋል ፕላስም የየራሳቸው ቻናል ተከፍቶላቸው በሌጋል ፕላስ ህግና ህግ ነክ ጉዳዮች አሉ። በቴክኖሎጂ ደግሞ የቴክኖሎጂ ጉዳዮችን የሚወዱ ሰዎች አዳዲስ ነገሮችን መስማት ማየት ለሚፈልጉት ሁሉ ቀርቦላችኋል። አዳዲስ ይዘቶች በየሳምንቱ ይለቀቃሉ። Subscribe በማድረግ ሀሳብ አስተያየቶቻችሁን በመስጠት ቤተሰባችን እንድትሆኑም ጭምር እንጠይቃለን። በሰዋሰው ቅምሻችን ላይ የሚለቀቁት ሙዚቃዎቻችን ከሰዋሰው መልቲሚዲያ የዩቲዩብ ቻናል እንደዚሁም ደግሞ ከሰዋሰው App Store፣ Play Store የተገኙ ናቸውና እነሱም ደግሞ ከመተግበሪያው በማውረድ እንደዚሁም ደግሞ የሰዋሰው መልቲሚዲያን የዩቲዩብ ቻናል subscribe በማድረግ ቆንጆ ቆንጆ ጣዕም ያላቸው ሙዚቃዎችን ልታገኙ ትችላላችሁ። አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግናችሁ። እኛ ተመልሰን እንመጣለን። አብራችሁን ሁኑ።
ሰዋሰው ቅምሻ ዘወትር እሁድ በዚህ ሰዓት።
ከጥቂት ዓመታት በፊት በሁሉም የትምህርት ዘርፎች ከ PhD ምሩቃን የበለጠ አዋቂ የሆነ፣ ሙሉ መተግበሪያዎችን በደቂቃዎች ውስጥ የሚያዘጋጅ፣ ውስብስብ ችግሮችን በምክንያታዊነት የሚፈታ artificial intelligence በቅርቡ ይኖረናል ቢሉን የሳይንስ ልብ ወለድ ዓለምን እየገለጹ እንደሆነ እናስብ ነበር። ነገር ግን ያ የወደፊት ጊዜ አሁን እዚህ ደርሷል። በዛሬው ቪዲዮአችን ስለ GPT 5 በጥልቀት እንመለከታለን። እንደ GPT 3 ካሉ ሞዴሎች ጋር ማውራት አልፎ አልፎ አስደናቂ መልሶችን የሚሰጠን ቢሆንም ነገር ግን ብዙ ክፍተቶችም ነበሩት። ቀጥሎ ደግሞ GPT 4 መጣ። በድንገት የበለጠ ማስተዋል የሚችል፣ የተስተካከለ ምላሾችን የሚሰጥ ሆኖም መጣ። አሁን ደግሞ በ GPT 5 OpenAI የተለየ ነገር ይዞ እንደመጣ እየነገረን ነው። በዚህ ቪዲዮአችን በ GPT 5 ምን ያህል ነገር መስራት እንደሚቻል እናያለን። ለቻናላችን አዲስ የሆናችሁ subscribe በማድረግ በየሳምንቱ የሚወጡ የቴክኖሎጂ ቪዲዮዎችን ይመልከቱ። GPT 5 ምን አዲስ ነገር ይዞ መጥቷል? በመጀመሪያ የማመዛዘን ችሎታው ነው። GPT 5 ፈጣን ብቻ ሳይሆን coding፣ ሐሳብና አመክንዮ ባሉ ከባድ የአካዳሚክ ምዘናዎች ላይ የላቀ ብቃትን ማሳየት የቻለ ነው። ብዙ ባለሙያዎችን የሚያስቸግሩ ፈተናዎችን መፍታት ችሏል። ነገር ግን ከፈተናዎች ባሻገር GPT 5 የበለጠ አስተማማኝ መልሶችን እንዲሰጥ አድርጎ የተሰራ ነው። ይህም ማለት የተሳሳቱ መረጃዎችን መቀነስና ትክክለኛነትን መጨመር ማለት ነው። በተለይም ከፍተኛ ጥንቃቄ የሚጠይቁ ጉዳዮች ላይ GPT 5 በብቃት ይወጣል። OpenAI ውስብስብ በሆኑ ሁኔታዎች ውስጥ ያለውን ተአማኒነት ለማሻሻል ጠንክሮ ሰርቷል። ሁሉን ነገር የሚቀይረው ነጥብ ደግሞ ይህ ነው። GPT 5 በውስጡ የማመዛዘን ሞተር ወይም reasoning engine ያለው ሲሆን ይህም መቼ በጥልቀት ማሰብ እንዳለበት በራሱ እንዲወስን፣ ለአፍታ ቆም ብሎ በጥልቀት በመመርመር የበለጠ ትክክለኛና በአውደ ጽሑፍ የበለጸገ ምላሽ እንዲሰጥ ሆኗል። ፈጣኑን ሞዴል ወይስ ጥልቅ ሐሳብ ያለውን ሞዴል ልጠቀም ብለን ሳንጨነቅ ሁሉንም በራሱ ማስተካከል ይችላል። በ GPT 5 የሚጻፉ ጽሑፎችም ሰው የጻፋቸው ይመስላሉ። GPT 5 coding ንም ተቆጣጥሮታል። በቀጥታ ማሳያዎች ላይ በጥቂት አረፍተ ነገሮች ብቻ ሙሉ በሙሉ የሚሰራ የ web dashboard ያዘጋጃል። በ module የተከፋፈለ የፊት ለፊት ኮድ፣ የ data ምስላዊ ማሳያና በደንብ የተዋቀረ የተጠቃሚ ገጽ ወይም user interface ጭምር ይሰራል። ቀናትን ሊወስድ ይችል የነበረ ስራ አሁን በደቂቃዎች ውስጥ ይጠናቀቃል። በድምፅ በኩል GPT 5 የተሻለ የንግግር ውህደት ወይም speech synthesis ይዞ መጥቷል። የበለጠ ተፈጥሯዊ፣ ተለዋዋጭ የሆነና ግላዊነትን የተላበሰ ነው። ይህም የውይይት ልምዳችንን ወደ ላቀ ደረጃ ያደርሰዋል። ከ GPT 5 ጋር ስናወራ የተለያዩ የድምፅና የባህሪ ማስተካከያዎችን መጠቀም፣ እንደ ምርጫችን የበይነ ገጽ ቀለማትን መቀየር፣ የማስታወስ ባህሪያትን መጠቀምና GPT 5ን ከ Gmail እና Google Calendar ጋር ማገናኘት እንችላለን። OpenAI GPT 5 ለሁለት አይነት ዓላማ ሊውሉ የሚችሉ ጥያቄዎችን dual use prompts እንደ ተጠቃሚው ሐሳብ የሚያስተናግድበትን መንገድ በአዲስ መልክ ቀርጾታል። GPT 5 ደህንነታቸው የተጠበቁ አማራጮችን ያቀርባል። ይህም ደህንነት በሞዴሉ ውስጥ የተካተተ መሆኑን ያሳያል። ይበልጥ የሚያስደንቀው ደግሞ GPT 5 ከቀደሙት ትውልዶች የመማር ችሎታው ነው። ሰው ሰራሽ ስርዓተ ትምህርቶችን በመጠቀም የተሻለ የስልጠና ዑደትን ይገነባል። GPT 4 ለ GPT 5 የተማራቸውን ብዙ ትምህርቶች ያስተምረዋል ማለት ነው። ይህም GPT 5 በጥልቀት፣ በበለጠ አውደ ጽሑፍና በግንዛቤ እንዲያመዛዝን ይረዳዋል። Artificial intelligence ራሱን ማሻሻሉ የወደፊቱን አቅም በእጅጉ እንዲያሳድግ ይረዳዋል። GPT 5 አሁን ለ developer ኦች በሶስት አይነት በ API በኩል ቀርቧል። ይህም የአፈጻጸምንና የወጪ ሚዛን ለመጠበቅ ነው። አዳዲስ የ API ባህሪያትንም ይዞ መጥቷል። ሞዴሉ ኮድ ብቻ አይጽፍም፣ ያቅዳል፣ አስተያየት ይሰጣል፣ ያብራራል፣ የግንባታ ሙከራዎችን ያካሂዳል፣ ኮድን ያስተካክላል፣ ስህተቶችንም ያርማል። የ OpenAI ተባባሪ መስራች እንደተናገረው GPT ሞዴሎች የሶፍትዌር ምህንድስናን በከፍተኛ ፍጥነት እንዲያድግ እያደረጉ ነው። GPT 5 እንድታስቡና እንድትጽፉ ብቻ መርዳት ሳይሆን ሙሉ የስራ ፍሰቶችንም ይፈጽማል ብሎናል። መተግበሪያዎችን ይገነባል፣ ያመዛዝናል። ይህ ሁሉ ነገር በምን ያህል ፍጥነት እየተከሰተ እንደሆነ ማሰብ አንዳንድ ጊዜ ያስፈራል። ስራዎች ይለወጣሉ፣ የስራ ፍሰቶች ይሻሻላሉ፣ እንደገና ማሰብን የሚጠይቁ ብዙ ነገሮችም ይከሰታሉ። እያንዳንዳችን በጥቂት የጥያቄ መስመሮች በአንድ ወቅት ወራትን ይጠይቁ የነበሩ ነገሮችን በደቂቃዎች ውስጥ መስራት ስንችል ቀጥሎ የሚመጣው ጊዜ ምን አይነት ይሆናል ብለን እንድንጠይቅ ያስገድደናል። Like፣ share እና subscribe ማድረግ አትርሱ። ሰላም ቆዩን።
ተመልሰን መጣን አድማጮቻችን፣ እያደመጣችሁ የምትገኙት ሰዋሰው ቅምሻ ፕሮግራማችንን ነው። በትርታ ኤፍኤም 97.6 ጣቢያ ላይ እንገኛለን። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በመቀጠል የምንሄደው ደግሞ ወደ ሳምንቱን በታሪክ ፕሮግራማችን ነው። በሳምንቱን በታሪክ ለዛሬም እንደተለመደው በዚህ ሳምንት በታሪክ የተከሰቱ ጉዳዮች ምንድን ናቸው የሚለውን እንዳስሳለን። ለዛሬም ይዘንላችሁ የመጣነው ታዲያ አንድ የሳምንቱን በታሪክ ጉዳይ አለን። ቴሌግራም ኢትዮጵያ ውስጥ በስፋት ጥቅም ላይ ከሚውሉ የመልእክት መለዋወጫ መተግበሪያዎች ፊት ለፊት የሚገኘው ነው ማለት እንችላለን። እንደውም የቴሌግራምን ያክል ለመልእክት መለዋወጫነት ጥቅም ላይ የሚውል መተግበሪያ ኢትዮጵያ ውስጥ አለ ለማለት ይከብዳል አይደለ?
ልክ ነሽ።
በጣም በስፋት ነው ጥቅም ላይ የሚውለው። ታዲያ ቴሌግራም በዚህ ሳምንት ነበረ ለተጠቃሚዎች በይፋ የቀረበው ማለት ነው። ፓቭል ዱሮቭ እና ወንድሙ ናቸው ይህንን መተግበሪያ በዚህ ሳምንት ከ12 ዓመት በፊት ለአይኦኤስ ተጠቃሚዎች ወይም ለአይፎን ተጠቃሚዎች ይፋ ያደረጉት። ከዛም ከወራት በኋላ በጥቅምት ወር ላይ ደግሞ ለአንድሮይድ ተጠቃሚዎች ይፋ ሆነ ማለት ነው። ከዚህ ጋር ተያይዞ ፓቭል ዱሮቭን የቴሌግራም መስራቹን በተመለከተ የሰራነው አንድ ቪዲዮም አለ በሰዋሰው ፖድካስቶች ኔትወርክ ላይ በቴክኖሎጂ playlist ኣችን ላይ ሰርተን እያቀረብንላችሁ አንድ ፕሮግራም አለ። የግል ህይወቱን የተመለከተ፣ የስራ ጉዞውን፣ የስራ ህይወቱን የተመለከተ፣ አመለካከቱንም ጭምር የኑሮ ዘይቤውንም ጭምር የተመለከተ ፕሮግራም ሰርተናል። እንደምትወዱትም ተስፋ እናደርጋለን። እሱን ገብታችሁ እንድትመለከቱ እንጋብዛለን። ታዲያ ቴሌግራም በብዙዎች መወደድ ቻለ። በጊዜ ሂደትም ተጠቃሚዎቹን የሚያስደስቱ ብዙ ለውጦችንም ሲያደርግ ቆይቷል ማለት ነው። በመስከረም 2014 ላይ ማለት ነው ቴሌግራም እስከ 1.5 GB መጠን ያላቸው ፋይሎች መላላክ እንዲቻል አስችሎ ነበረ። በዚሁ አመት ደግሞ ለኮምፒውተር የሚሆነውን መተግበሪያም ይፋ አድርጓል። እንደሚታወቀው ቴሌግራም ከስልክ በተጨማሪ በ desktop ላይም የሚሰራ መተግበሪያ ነው። ከዛ በመቀጠል በ2014 መጋቢት ወር ላይ ደግሞ የድምጽ መልእክትን አስተዋወቀ ማለት ነው። ቴሌግራም በተጨማሪ እንደ ጀርመንኛና ጣሊያንኛ ያሉ ቋንቋዎችንም ወደ መተግበሪያው አካቷል። በጥቅምት ወር 2014 ላይ ቴሌግራም የምንጠቀማቸውን usernames ያስጀመረበት ወቅትም ነው። የቴሌግራም username ማለት ነው። ይህም ለሰዎች ስልክ ቁጥራችንን ሳንሰጥ በቀላሉ እንድንገናኝ አስችሏል ማለት ነው። የስልክ ቁጥር የግል መረጃችንን ሳንሰጥ username ብቻ ኮፒ በማድረግ የቴሌግራም account ኣችንን ተመልክተው ሰዎች እንዲያገኙን መሆን ችሏል ማለት ነው። ከዛ ጋር ተያይዞም ስልክ ቁጥራችንን share አለማድረግም እንችላለን። እስካሁን ድረስ በቴሌግራም account ኣችን ብቻ ከሰዎች ጋር መልእክት መለዋወጥ እንችላለን። በሚያዝያ 2015 ደግሞ ደህንነቱን ለማሻሻል የ two step verification አስተዋውቋል። በዛው አመት 2015 ላይ bot ኦች ይፋ ሆነዋል። ቴሌግራም bot ኦች ማለት ነው። አሁን ላይ እንደምንመለከተው የቴሌግራም bot ኦች ብዙ ስራዎችን የሚሰሩልን፣ ቴሌግራም ላይ ብዙ አገልግሎቶችን የሚሰጡን ናቸው። በመስከረም 2015 ዓ.ም. ደግሞ ቴሌግራም ሰዎች ቻናሎችን ከፍተው ለሰዎች በአንድ ጊዜ መረጃ እንዲሰጡ ያስቻለ ለውጥን አደረገ ማለት ነው። በግንቦት 2017 የቪዲዮ መልእክትን መላላክን የፈቀደው ቴሌግራም በ2018 ደግሞ 200 ሚሊየን ንቁ ወርሃዊ ተጠቃሚዎችን ማፍራት ቻለ ማለት ነው። በ2019 ዓ.ም. የኮሮና ቫይረስን መከሰት ተከትሎ የጤና ተቋማት ቻናሎችን መክፈት ሲጀምሩ ቴሌግራም ትክክለኛ መረጃ ከትክክለኛው ቦታ መሆኑን ለማረጋገጥ ለቻናሎቹ እውቅና መስጠትን ጀምሮ ነበረ። በ2020ም 400 ሚሊየን ተጠቃሚዎችን ማፍራት የቻለው ቴሌግራም በዛው አመት ሰባተኛ ዓመቱን በማስመልከት የቪዲዮ የስልክ ልውውጥን አስጀመረ ማለት ነው። Video call። በ2022 ደግሞ 700 ሚሊየን ተጠቃሚዎች ጋር መድረስ ችሏል። ቴሌግራም በአይነቱ ልዩ የሆነውን የቴሌግራም Premium አገልግሎቱን የሚያስጀመረው በዚሁ ጊዜ ነበረ። በመጋቢት ወር 2024 ደግሞ የቴሌግራም ቻናል ባለቤቶች በቻናላቸው ማስታወቂያ ማስተላለፍ የሚችሉበትንና 50% ገቢ መጋራት የሚችሉበትን የማስታወቂያ ስርዓትም ይፋ አደረገ። እስከዛ ድረስ እንግዲህ ad free የሆነ የማስታወቂያ የሌለበት ነበር ማለት ነው መተግበሪያው። በአሁኑ ጊዜ ከ1 ቢሊየን በላይ ወርሃዊ active ወይም ንቁ ተጠቃሚዎች ያሉት ቴሌግራም ሰዎች የቻናል ባለቤቶችን መሸለም የሚችሉበትን መንገድ በመፍጠር ፈጠራን እንዲደግፉ አድርጓል። ቴሌግራም የራሱን blockchain በመጀመርም ክሪፕቶ ከረንሲ እንዲያድግ የራሱን ሚና ሲወጣ የራሱን የቴሌግራም የ crypto ማስቀመጫ wallet ን በመፍጠር የክሪፕቶ ከረንሲ ዝውውሮችን ቀላል ያደረገ መተግበሪያ ነው። የተጠቃሚዎችን መረጃ አሳልፎ ከመስጠት አንጻር ታዲያ ፈቃደኝነቱን ባለማሳየቱ በሀገራት ፓቭል ዱሮቭ በተደጋጋሚ የሚከሰስ ሰው ነው። ተጠቃሚዎች ግን ይህንን የዱሮቭን አቋም በበጎነት ይመለከቱታል። ቅድምም ስናነሳው እንደነበረው ብዙ መተግበሪያዎች ከዚህ ጋር በተያያዘ ክስ ይቀርብባቸዋል። ነገር ግን ቴሌግራም ከነዚህ ሁሉ በተለየ privacy ን ትልቅ ቦታ የሚሰጥ መተግበሪያ ነው። ይሄም ደግሞ ፓቭል ዱሮቭ መስራቹ ያለውን አቋምም የሚያሳይ ነው። በብዙ አገራትም ሊከሰስ የቻለው ይህ ሰው በዚሁ ምክንያት ነው። የተጠቃሚዎችን መረጃ አሳልፌ አልሰጥም በማለቱ ነው ማለት ነው። እና ዛሬ ለመልእክት መለዋወጫነት ጥቅም ላይ የሚውለው ቴሌግራም ይፋ ከሆነ በዚህ ሳምንት 12 አመት ሞልቶታል ማለት ነው።
በአጭር ጊዜ ውስጥ ትልቅ ስኬት ያገኘ መተግበሪያ ነው። እንዳልሹም ደግሞ የብዙዎቻችንም ሕይወት ያቀለለልን ነው። በፊት ፎቶ ለመላክ፣ ቪዲዮ ለመላክ አይደል በምን ልላክልህ፣ እንዴት ልላክልህ ነበር።
የፋይሉ ከፋይሉ ትልቀት ጋር በተያያዘ ከባድ ነበረ፣
በተያያዘ አስቸጋሪ ነበረ እና እነዚህም መቅለላቸው በራሱ ትልቅ ነገር ነው። እንዳልሹም ደግሞ ፓቭል ዱሮቭ የራሱ የሆነ ፍልስፍና ያለው ሰው ነው። የደንበኞቼን ሚስጥር አሳልፌ አልሰጥም በማለት ከብዙ መንግስታት ጋር even ከተወለደበት ከኖረበት ሀገር ከራሽያ ጋር በተያያዘ ራሱ ብዙ ክስ ውስጥ ከሀገር እስከ መውጣት የደረሰበት ነው እና ጥሩ መተግበሪያ ነው። ብዙ ሰዎች እየተጠቀሙት ያለ መተግበሪያ ነው። እንዳልሽውም ደግሞ ቅድም እንዳነሳሽው ከፓቭል ዱሮቭ የህይወት ታሪክ ጋር በተያያዘ በሰዋሰው podcast channel science and technology playlist ውስጥ ገብተው ቢመለከቱት ፓቭል ዱሮቭ ማን ነው፣ ምን ሰራ፣ ምን አይነት ውጣ ውረዶች ነበሩት ቴሌግራምን ሲያቋቁም የሚለውን ሙሉ
በተለይም ደግሞ ከግል ህይወቱ ጋር በተያያዘ በጣም ብዙዎችን የሚያስገርም ጉዳይ የያዘ ቪዲዮ ነው።
ስለዚህ እንዲያዩት እንጋብዛለን።
እንዲያዩት እንጋብዛለን፣ አጥብቀን እንጋብዛለን። ይህን ይመስላል የዚህ ሳምንት የሳምንቱን በታሪክ ፕሮግራማችን። አድማጮች እንደወደዳችሁት እንደተማራችሁበት ተስፋ እናደርጋለን። አርሹ ዝም አልክ።
ዝም አልክ አላችሁ።
ቴሌግራም ተጠቃሚ አይደለም?
አንደኛው እንደውም እሱ እኮ
የለም ማለት ይቻላል።
ቴሌግራም ብዙዎቻችን የማይጠቀም የለም። ሁሉም ሰው አብዛኛው ሰው ተጠቃሚ ነው። ፋይል ይላላካል፣ ያወራል፣ ይገናኛል። ብዙ ነገሮቻችን ያቀለለልን ነገር ነው። አዳዲስ ነገሮቹን update መሆናቸው በጣም የሚገርም ነው። ከዚህ ጋር ተያይዞ እንግዲህ ሁልጊዜም አዳዲስ ነገር እንመለከታለን፣ አዳዲስ ነገር እናያለን። ሌላው እንግዲህ አዳዲስ ነገሮች ከሚያስመለክቱን ጉዳዮች መካከል ፊልም ነው።
ሲኒማ ነው።
ፊልም በተለይ ደግሞ እኛ ሀገር እንደውም ብዙ አልተለመደም እንጂ እኛ ሀገር ውጭ ሀገር ላይ በጣም ብዙ series ኦች ይወጣሉ።
ሲኒማ።
ከዛ በኋላ በጉጉት እንድጠብቃቸው ያደርጉናል። ወይ ደግሞ አንድ ሙሉ ሙሉ ፊልም እንኳን እየሆኑ ይዘታቸው ጀምሮ የሚያልቅ ይሆንና ግን ደግሞ ሌላ ክፍል 2፣ ክፍል 3፣ ክፍል 4 እያሉ የሚወጡ ፊልሞች አሉን እና ከዚህ ጋር ተይዞ እንግዲህ ናቲ አንድ ነገር ልጠቁማችሁ ነው እያለን ነው።
አዎ፣ ከፊልም ጋር በተያያዘ እንዳልከው ነው። Franchise ፊልሞች አሉ። አራት ክፍልም አምስት ክፍልም ሄደው የሚያልቁ አሉ። ብዙ ደግሞ ተከታታይ የሆኑ series ክፍሎች ይዘው ሄደው የሚያልቁ ፊልሞች አሉ። በቀጣዩ 2025 በፈረንጆቹ አዲስ ዓመት አካባቢ አቫተር 3 ሊወጣ ነው የሚል ዜና ሰምተናል። ያው trailer ኡም ተለቋል። አቫተር 3 እንግዲህ የተለያዩ አዳዲስ ነገሮችን ይዞ መጥቷል ይላል። ዳይሬክተሩ ጄምስ ካሜሮንም የተለያዩ ጥቁምታዎችን ሰጥቷል። አቫተር 3 Fire and Ash የሚል ርዕስ ተሰጥቶታል። እንግዲህ የገጸ ባህሪዎች መቀየር ይኖራል። እንዲሁም ደግሞ የተለያዩ ከዚህ በፊት ካየናቸው ተፈጥሮ ያላቸው character ኦች በተጨማሪ ሌሎች ገጸ ባህሪዎች ፊልሙ ላይ ይካተታሉ። የታሪኩም መለዋወጥ ይኖራል ይላልና ይሄ ፊልም በፈረንጆቹ 2025 አዲስ ዓመት አካባቢ ይለቀቃል። ሁላችንም በጉጉት እየጠበቅነው ነው።
በተለይም ደግሞ አቫታር 2 ከወጣ በኋላ አቫታር 3፣ ይሄኛው አቫታር Fire and Ash የወጣበት ጊዜ በጣም ፈጥኖብኛል እኔ።
አይደለ?
አዎ፣ ምክንያቱም የመጀመሪያውን አቫታር ካየን በኋላ I think 13 አመት ያክል ሁለተኛውን ለማውጣትና ከ cinematography ቴክኖሎጂዎች ጋር በተያያዘ ይመስለኛል።
ረጅም ክፍተት ነበር
እሱም ደግሞ በጣም ብዙ የውሃ scene ኦች ያሉበት ፊልም ነው። አቫታር 2፣ አቫታር The Way of Water የሚለው ሁለተኛው ፊልም ከእሱ ጋር በተያያዘ ቴክኖሎጂውም ካለመኖሩ አንጻር ነበር መሰለኝ ያን ያክል አመታት የፈጀው።
አንድም ሲሰራ እንደውም ከፊልሙ ድርሰት ባለፈ ረጅሙን ጊዜ የወሰደብኝ ያለው ጀምስ ካሜሮን ሲናገር የቴክኖሎጂዎችን የመፍጠር፣ እነዚህ ሰዎቹን ወደ አሁን ወደ አየናቸው ገጸ ባህሪ ለመቀየር የሚያስፈልግ ቴክኖሎጂ ነበርና ረጅም ጊዜ ነው እሱን ቴክኖሎጂ ለመስራት የፈጀባቸው። ያየናትንም ፕላኔት ፓንዶራንም ለመስራት ቴክኖሎጂውን ለመስራት ረጅም ጊዜ ነበር የፈጀባቸውና እንደ ሌላው ፊልም ስላልሆነ የተሰራበት መንገድ ምናልባትም የጊዜው መራቅ ቴክኖሎጂውን update የማድረግ የመስራት ጋር የተያያዘ ነገር
ይገርመኛል። Dedication ኣቸው ራሱ አንድ ፊልም ለመስራት የሚሄዱበት ርቀት፣ ቴክኖሎጂ አዲስ አሻሽሎ፣ upgrade አድርጎ፣ visual effect ኦቹን አሻሽሎ ለመስራት የሚሄዱበት ርቀት ራሱ በጣም በጣም ያስገርመኛል። እና ፊልሙም ተመልሶ ያንን ልፋት የሚከፍል አይነት ፊልም ሲሆን ደግሞ በጣም ያስደስታል። በጣም የሚገርም ፊልም ነው አቫታር 2 The Way of Water የሚለው። ከመጀመሪያው በጣም ተሻሽሎ የመጣ፣ የሚገርም visual ያለው፣ የሚያምር፣ በጣም የሚያምር visual ያለው ፊልም ነው።
እንግዲህ አቫተር 3 ላይም እንግዲህ በ confidence ነበረ ጀምስ ካሜሮን ሲያወራ የነበረው። Location ኑ ይቀየራል። ይህ የእሳተ ገሞራ አካባቢ ያሉ area ዎችን ነው በደንብ የምናየው። እዛ አካባቢ ያሉ ፍጥረታት ምን ይመስላሉ፣ ባህሪያቸው ምንድን ነው፣ አዲስ ከሚመጡት ገጸ ባህሪዎች ጋር የነበሩት ገጸ ባህሪዎች እንዴት ይላመዳሉ የሚለውን በታሪክ ውስጥ እናሳያለን ብሏል። እንግዲህ ፊልሙ ሲወጣ አብረን የምናየው ይሆናል።
በጉጉት። ደስ ይላል በጣም።
እናም ታዲያ ይህን ያነሳነው ያለ ምክንያት አይደለም። ከዚህ ጋር ተያይዞ በናትናኤል ምትክ የተዘጋጀ ቆንጆ tip አለ። እሱን ለአድማጮቻችን ልናደርሳቸው ነው። እሱን ተከታትለን ስንመለስ ደግሞ የመዝጊያው ሁሌም የተለመደው የድንቃ ድንቅ መረጃዎቻችን ለአድማጮቻችን አድርሰን በዚሁ የምንለያይ ይሆናል። እያደመጣችሁን ስላላችሁ በድጋሚ እናመሰግናለን። ከሰዋሰው ፖድካስት ኔትወርክ የተገኙ እንደዚህ አይነት ይዘት ያላችሁ ፕሮግራሞችን ለማግኘት ደግሞ subscribe ማድረግ ከእናንተ ይጠበቃል እንዳለን፣ እንደዚሁም ደግሞ በሰዋሰው ቅምሻ የምንጋብዛቸው ሙዚቃዎችን ከሰዋሰው መልቲሚዲያ የዩቲዩብ channel subscribe በማድረግ ማግኘት ይችላሉ። መተግበሪያውንም ከ App Store ከ Play Store ላይ አድማጮቻችን ብታወርዷቸው ትጠቀሙበታላችሁ ይለናል ሰዋሰው መልቲሚዲያ። ተመልሰን እንገናኝ።
ሰዋሰው ቅምሻ ዘወትር እሁድ በዚህ ሰዓት።
የአቫተር አስደናቂ ዓለምና የፓንዶራ ምስጢር እውነተኛ ፍቅር፣ የማይናወጥ የቤተሰብ ትስስር ከተአምራዊው የአቫተር ዓለም ጋር ሲገናኙ ያሳየን ሁልጊዜም አዳዲስ ነገሮችን ለተመልካቾቹ ማሳየት የሚወደው የዓለማችን ምርጡ የፊልም ዳይሬክተር ጄምስ ካሜሮን በአቫተር 3 ምን ይዞ ይመጣልን ይሆን? ምድርና ሰማይን በሚያናውጥ አዲስ ፍልሚያ ውስጥ የጄክ ሱሊ ቤተሰብ ምን ይጠብቀዋል? በአቫተር 3 ውስጥ ምን አይነት አዳዲስ ፍጥረታትና አዲስ ገጸ ባህሪያትን እንመለከታለን? በፓንዶራ ላይ የሚካሄደው ጦርነትን በአቫተር ሶስተኛው ክፍል ምን አይነት መልክ ይይዛል? አቫተር 3 የፓንዶራን ዕጣ ፋንታ እንዴትስ ይወስናል? እንደ አውሮፓውያን አቆጣጠር በ2009 ዓ.ም. የጄምስ ካሜሮን ድንቅ ሥራ አቫተር ፊልም ሲለቀቅ በሲኒማው ዓለም በታሪክና በቴክኖሎጂ አዲስ ነገር ይዘው በመምጣት በተመልካቹና በፊልም ባለሙያዎች ዘንድ አድናቆትን ያስገኘለት ሲሆን ፓንዶራ የተባለችው አስገራሚ ጨረቃ በምናባችን እንድናስብ አድርጎናል። አስደናቂው የ 3D ቴክኖሎጂ ከብርሃን ሰጪ እጽዋት እስከ ሰማይ ላይ የሚንሳፈፉ ተራሮች ድረስ የሲኒማን ተሞክሮ ወደ አዲስ ደረጃ አሳድጎታል። አሁን ከ18 ዓመት በኋላ አቫተር ከሁለት ፊልሞች ባሻገር ወደ ሦስተኛው ክፍል የሚያድግ ታሪክ ሆኖ ቀጥሏል። ውድ የቻናላችን ተከታታዮች፣ በዛሬው የሰዋሰው ፖድካስት tip አብረን የምንጓዘው ከፓንዶራ ጫካ እስከ ውቅያኖሶችና የእሳተ ገሞራ ምድር አስደናቂ ዓለም ነው። የጄምስ ካሜሮን ድንቅ ሥራ የሆነው የአቫተር ፊልሞች ታሪክ ከክፍል 1 እስከ ክፍል 3 አብረን እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑም ጋበዝን። አቫተር ክፍል 1 2009። የፊልሙ ታሪክ የሚጀምረው በ2154 ዓ.ም. የሰው ልጆች ውድ የሆነውን አኖብታኒየም የተባለ ማዕድን ፍለጋ ፓንዶራ ወደምትባለው ፕላኔት ይሄዳሉ። ይህች ፕላኔት ደግሞ በሰላማዊውና ረጃጅም በሆኑ የናቪ ሕዝቦች መኖሪያ ናት። ጄክ ሱሊ የተባለ የቀድሞ የባህር ኃይል ወታደር በሟች ወንድሙ ቦታ ተተክቶ ወደ ፓንዶራ ይመጣል። ዋናው ገጸ ባህሪ ጃክ ሰሊ እግሩን መራመድ ስለማይችል አቫተር ተብሎ በሚጠራው የሰውና የናቪ ዲኤንኤ ውህድ ሰው ሰራሽ አካል አማካኝነት ወደ ናቪ ሕዝብ ይቀላቀላል። ጃክ ተልእኮ የናቪ ሕዝቦች ማኅበረሰብን በማጥናት የሰዎችን ጥቅም ማስጠበቅ ነው። ነገር ግን ከናቪዎች መሪ ሴት ልጅ ከሆነችው ኒትሪ ጋር ከተዋወቀ በኋላ የፓንዶራ የተፈጥሮ ውበትና የናቪዎችን ጥልቅ መንፈሳዊ ትስስር ይረዳል። ይህ ግንዛቤ ጃክን በሰው ልጆችና በናቪዎች መካከል ምርጫ እንዲያደርግ ያስገድደዋል። በመጨረሻም የሰው ልጆች ጥቅመኝነትና ጨካኝነትን በመቃወም ከናቪዎች ጎን በመሰለፍ ፕላኔቷን ከወራሪዎች ለመከላከል ሲፋለም ይታያል። የፊልሙ ዋነኛ ግጭት የሰው ልጆች በፓንዶራ ላይ የሚገኘውን ውድ ማዕድን አኖብታኒየም ከናቪ ጎሳ ለመንጠቅ የሚያደርጉት ጥረት ነው። ጄክ ሱሊ ከናቪ ጎሳ የሆነችውን ኔትሪን ሲያገኛት ቀስ በቀስ የሰው ልጆች ጨካኝ ዓላማዎችን ይረዳል። ፊልሙም ስለ ኢምፔሪያሊዝም፣ የተፈጥሮ ጥበቃና የካፒታሊዝም ስግብግብነትን ይናገራል። በፊልሙ ላይም ጄክ ሱሊ ከተሰጠው ተልዕኮ ወደ ሌላ ዓላማ እንዴት እንደተሸጋገረም እናያለን። ፊልሙ በወቅቱ በነበረው የ 3D ቴክኖሎጂ ትልቅ ለውጥ ያመጣ ሲሆን የፊልሙ ውበትና የ visual ውጤት ተመልካቾችን ወደ ፓንዶራ ዓለም ሙሉ በሙሉ አስገብቷል ማለት ይቻላል። ጄምስ ካሜሮን ፊልሙን ለመስራት በርካታ ዓመታት የፈጀበት ለፊልሙ ታሪክ የሚመጥኑ አዳዲስ ቴክኖሎጂዎችን በመፍጠር ነበር። አቫተር 2 The Way of Water 2022። ከ13 ዓመት በኋላ አቫተር The Way of Water ሲለቀቅ የጄክ ሱሊን ታሪክ፣ የቤተሰብ ታሪክ አብሮ ይቀጥላል። ጄክ እና ኔትሪ ሶስት ልጆችና ሁለት የማደጎ ልጆች አፍርተው በፓንዶራ ይኖራሉ። ጃክ ሰሊ ሙሉ በሙሉ የናቪዎች ጎሳ ቤተሰብ ሆኗል። ሰላማዊ ኑሯቸው ግን ብዙም ሳይቆይ እንደገና የሰው ልጆች አምባገነንነት ሲመለስ ሰላማዊ ኑሯቸው ይረበሻል። የሰው ልጆች ፓንዶራ ሙሉ በሙሉ ለመቆጣጠር በድጋሚም ይመለሳሉ። ኳሪች ከጄክ ሱሊ ጋር በሚያደርገው የጦርነት ትግል ፊልሙ እንደሚያሳየው በአዲስ መልክ የበቀል ጥማት ተነስቶ የጄክን ቤተሰብ ለማጥፋት ጦሩን ያዘምታል። ከአዲሱ የሰው ልጆች ጥቃት ለመዳን ጃክ ቤተሰቡን ይዞ ወደ ደህንነቱ የተጠበቀ ቦታም ይሸሻል። ለተወሰነ ጊዜ ለመኖር የመረጡት ቦታም በውሃ ውስጥ የሚኖሩት የሜትካይና ነገዶች መኖሪያ አካባቢ ነው። እዚህም ጃክና ቤተሰቡ ከጫካ ሕይወት ፍጹም የተለየ የውሃ ዓለም ሕይወትን ይማራሉ። የውሃውን መንገድ ከአዳዲስ ፍጥረቶች ጋር መግባባትና ከመትካይና ነገዶች ጋር እንዴት መኖር እንደሚቻል ይማራሉ። ይሁን እንጂ ያለፈው ጥላቻና የሰው ልጆች ፍለጋ እስከዚህ ድረስ ስለተከተላቸው ጃክ ቤተሰቡን ለመጠበቅ ሌላ ከባድ ውጊያ ውስጥ እንዲገባ ይገደዳል። የፊልሙ ዋና ትኩረት የቤተሰብ ፍቅርና ጥበቃ ነው። ጄክ ሱሊ አባት እንደመሆኑ መጠን ልጆቹን ለመጠበቅ የሚያደርገው ትግል ልብ የሚነካ ነው። በተለይም የሎዋክና የኪሪ ታሪኮች ለቀጣዩ ፊልም ፍንጭ ሰጪዎችም ነበሩ። አቫተር 3 Fire and Ash። በ December 19 2025 ለእይታ ይበቃል ተብሎ የሚጠበቀው አቫተር 3 Fire and Ash ፊልም እስካሁን ሙሉ ዝርዝር መረጃ ባይኖርም የፊልሙ ዳይሬክተር ጄምስ ካሜሮን የተወሰኑ ፍንጮችን ሰጥቷል። ጄምስ ካሜሮን ስለሚመጣው ስለ አቫተር Fire and Ash ፊልም ሲናገር ይህ ጎሳ የፓንዶራ እሳትና እሳተ ገሞራማ ቦታዎች የሚኖር ሲሆን ከሌሎች ናቪዎች በተለየ ጨካኝና ጠብ ጫሪ እንደሆኑም ጠቅሷል። ይህ ጎሳ በጄክ ሱሊና በሰዎች መካከል በሚደረገው ጦርነት ውስጥ ምን ሚና እንደሚጫወት ማየት አስደሳች ይሆናል ሲልም ተናግሯል። ከዚህ በፊት ስንመለከታቸው ከነበሩት የናቪ ወገኖች በተጨማሪ አሁን ደግሞ የእሳት ናቪዎች የሚባሉት በፊልሙ ላይ እንመለከታቸዋለን። እነዚህ ነገዶች ከሌሎች ናቪዎች የበለጠ ጨካኝና የማጥቃት ዝንባሌ ያላቸው እንደሆኑም ይጠበቃል። በተጨማሪም ፊልሙ የትኩረት ማዕከል የናቪዎችና የሰው ልጆች ጦርነት ብቻ ሳይሆን የናቪዎች ውስጣዊ ግጭትና ፖለቲካም የትኩረት ማዕከል ይሆናል ተብሎ ይጠበቃል። ጃክ ሰሊ ቤተሰቡንና የራሱን ሕዝቦች ለማዳን ከዚህ በፊት ከተዋጋቸው በላይ ውስብስብ በሆኑ ተግዳሮቶች እንደሚገጥመውም ይገመታል። ይህ ክፍል አዲስ የፓንዶራ ገጽታና ገጸ ባህሪያትን የሚያሳይ መሆኑም አይቀርም። ጄምስ ካሜሮን እንደተናገረው የፊልሙ ታሪክ በጄክ ሱሊ እይታ ብቻ ላይ አይወሰንም። የክሪና ሎአክ ታሪክ በበለጠ ይተረካሉ። በተለይም የክሪ ከኤዋ ወይም የፓንዶራ መንፈሳዊ ጉልበት ጋር ያላትን ግንኙነት ለቀጣዩ ፊልሞች ወሳኝ ይሆናል። በፊልሙ ውስጥ የሰው ልጆች ወደ ፓንዶራ ለምን እንደመጡና የሰዎች ተፈጥሮ በበለጠ እንደሚመረምር ይጠበቃል። ፊልሙ የናቪዎችን መልካምነት ብቻ ሳይሆን የፓንዶራ መጥፎ ጎንም ያሳየናል። አቫተር 1 ውበትና ፍልስፍና፣ አቫተር 2 የቤተሰብ ፍቅርና የውሃ ውስጥ ውበት ድረስ ጄምስ ካሜሮን የሲኒማ ልምድን ወደ አዲስ ደረጃ አድርሶታል። አሁን ደግሞ አቫተር 3ን በጉጉት እየጠበቅን ነው። የእርስዎ ተወዳጅ የአቫተር ፊልም የቱ ነው? ከአቫተር 3 ምንስ ትጠብቃላችሁ? አስተያየቶን comment መስጫው ላይ ያስቀምጡልን። እንዲሁም እንደዚህ አይነት ቪዲዮ ለማግኘት በሰዋሰው ፖድካስት ቻናል ሰዋሰው ቲፕ በተሰኘ playlist ውስጥ በመግባት እንድትመለከቱት እንጋብዛለን። ለዛሬ አበቃን። ጤና ይስጥልን።
ሰዋስው ቅምሻ ዘወትር እሁድ በዚህ ሰዓት።
ተመልሰን መጣን አድማጮቻችን። ሰዋሰው ቅምሻ ፕሮግራማችን እንደቀጠለ ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። እንዲህ እንዲህ እያለ ሰዋሰው ቅምሻ ወደ መገባደጃው ደርሶ የመጨረሻ ፕሮግራማችንን ወደ እናንተ ልናደርስ ነው። አሹ ለዛሬም እንደተለመደው የድንቃ ድንቅ ወሬ ይዞልን መጥቷል። አስደንቀን።
ዛሬ ደግሞ በተለይ አሁን ብዙ ስራዎች በ artificial intelligence እየተተኩባቸው ነው። ሰው የሚሰራው ስራ ማሽን እየተካው የመጣበት ጊዜ መኖሩ ለሰዎች ከፍተኛ የሆነ ስጋት ሲጨምርባቸው ተመልክተናል። በተለይ በአውሮፓ እንደዚሁም በትላልቅ በቴክኖሎጂ በበለጸጉ ሀገራት የተለያዩ ሰዎች የሚሰሯቸውን ስራዎች በሮቦቶች ሲተኩ በጣም ስንመለከት ስንገረም ነበረ። በተለይ በመስተንግዶ ጋር ተያይዞ ያለው ጉዳይ ሮቦቶች ሲያስተናግዱ ቀጥ ለጥ ብለው ስራ ሲሰሩ ምናምን ስንመለከት ተገርመን ብዙዎቻችን የሳይንስ ሰተንበትም እናውቃለን። የዛሬው ግን ትንሽ ለየት ይላል። ምናልባት አንድ ካፍቴሪያን የተኩት በሰዎችን ስራ የተኩት ዝንጀሮዎች ሆኖ ተገኝተዋል።
ዝንጀሮች?
ልክ ነው። በሀገረ ጃፓን የተሰማ ነገሮች በ AI የተሰሩ አይደሉም።
በ AI የተሰሩ አይደሉም።
በጃፓን ውስጥ ከዚህ ቀደም ለአድማጮቻችን አድርሰናቸው እናውቃለን። አንድ ካፍቴሪያ ውስጥ ሰዎች ሊገለገሉ ሲመጡ ደንበኞችን ለማስደሰት በጥፊ የሚማቱ ሰዎች ሆነ ብለው ተቀጥረው ነበር። ሰዎች ንዴታቸውን እላቸውን ያበርዳሉ። እነዛ አስተናጋጆች ስራቸው ምንድን ነው? በጥፊ ነው የሚለጥፉሽ። ካፌ ውስጥ ተከፍያቸዋለሽ እና ሰዎች በጣም ከመጠን በላይ ብዙ ሰዎች መጥተው ይመቱ ነበር።
አስተናጋጆቹ ናቸው የሚመቱት።
አስተናጋጆቹ በጥፊ በቃ ይሄ በቃ እንትን ነው። ሰው እሱን አገልግሎት ፈልጎ ነበር የሚመጣው።
ምቱን ፈልጎ።
አዎ። እና ብዙ ቱሪስቶች ሲጎበኙት ነበረ። ከዚህ ቀደም በሰዋሰው ፖድካስት ኔትወርክ ቻናላችን ውስጥ ራሱ የማይገመቱ አሉ ተብሎ የማይታሰቡ ከስራ አይነቶች መካከል ራሱ ቀንጨብ አድርገን ያቀረብነው ፕሮግራም አለ። እዛ ውስጥ ገብተው ሊመለከቱት ይችላሉ። ይሄኛው ግን እንግዲህ በጃፓን ውስጥ አንዳንድ ምግብ ቤቶች እንደ ሰው አስተናጋጅ የሰለጠኑ ዝንጀሮዎችን በመጠቀም ለደንበኞች አገልግሎት እየሰጡ መሆኑን ተመልክተናል። በኦትኖሶሚያ ከተማ የሚገኘው ካያቡኪያ ታቨርን የተሰኘው ምግብ ቤት እንግዲህ ዝንጀሮዎችን መጠጥ በማቅረብ ፎጣዎችን በማሰራጨት በቃ እልም ያሉ ታዋቂ አገልጋይና ሰራተኛ ሆነዋል ይለናል።
አይቀምሱማ መንገድ ላይ ይዘውልህ እየመጡ ምግቡን።
ቢበሉትስ?
አይ ቪዲዮውን ከተመለከታችሁ በስነ ስርዓት ነው በቃ የሚያገለግሉት እና ዝንጀሮቹ ቀላል የሆኑ ስራዎችን ማከናወን ይችላሉ። ከዛ ደግሞ ለደንበኞች ለየት ያለ አስደሳች ተሞክሮም እየፈጠሩ መሆኑን የተመላከተው እንግዲህ ይህ አዝናኝና ያልተለመደ የዝንጀሮቹ አገልግሎት በብዙዎች ዘንድ ደግሞ እጅግ በጣም ተወዳጅነትን እያገኘ እንዳለ ጭምር ነው ከምስሎቹ እንግዲህ ለመረዳት የሞከርኩት። ለሚያገለግሉት ዝንጀሮችም ሙዝን ጨምሮ የተለያዩ ምግቦችን እንዲመገቡ ይደረጋልም ነው የተባለው።
Tip ሳይቀበሉ Tip ኡ ሙዝ ነው።
Tip ኡ ሙዝ ነው። ይኸው ሙዝ፣ አትክልት።
በደንብ train ተደርገዋል ማለት ነው ዝንጀሮቹ።
እንጂ
የሚገርም ነው።
አዎ ከባድ ነው እንስሳት። እንደውም እኮ ካየህ ጦጣዎች ናቸው እነሱ ግን ይመስለኛል ምግብ ይዘህ ራሱ ካዩህ ቀስ ብለው ሳያስንቁ ከጀርባ መጥተው
እሱን ነው እኮ የምልሽ። አንዳንዴ የፈለገ ቢሰለጥኑ እንስሳዊ ባህሪ አይለቅም እና ይዞ እየመጣ ሳህኑን ግማሽ መንገድ ላይ ሲደርስ ቢቀምሰውስ ቢበላስ ከባድ ነው።
ይገርማል በጣም አሹ፣ እናመሰግናለን ይህንን ስላደረስከን። ፕሮግራማችን ወደ መገባደጃው ደርሷል። አድማጮቻችን እስካሁን ድረስ ለ2 ሰዓታት ያክል ስታዳምጡ የቆያችሁት ሰዋሰው ቅምሻን ነበረ። በትርታ ኤፍኤም 97.6 ጣቢያ ላይ ነበር የምንገኘው። እኔ ሀና አባይነህ፣ አሸናፊ ሰለሞን እንዲሁም ናትናኤል ምትኬ ፕሮግራሙን እየመራን ቆይታ አድርገናል። ሳምንት በተመሳሳይ ሰዓት እስከምንገናኝ ድረስ አድማጮች መልካም ሳምንት፣ መልካም የበዓል ጊዜ እንዲሆንላችሁ እንመኛለን። ሰላም።
ሰዋስው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube ቻናል የተገኙ ቁም ነገሮች የሚቀርቡበት።
ሰዋስው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።